እንዴት አደራችሁ? መልካም። እንግዲህ ዛሬ የሚኖረን ስልጠና ስለ ይቅርታና ስለ ምስጋና ነው ማለት ነው። ስለዚህ አሁን የሰጠኋችሁ ወረቀት የአንዳንዶቻችሁ ምናልባት ረጅም ሊሆን ይችላል፣ የአንዳንዶቻችሁ አጭር ሊሆን ይችላል። ስለዚህ ለመጻፍ ብዬ ሳይሆን ትክክለኛ ስለ እናንተ የሚሰማኝ ስሜት የጻፍኩት ማለት ነው። ስለዚህ ይህንን ፎቶ እንመልከት ሁላችን። እናንተ ይህ ፎቶ አላችሁ? እናንተ ይህ ፎቶ ቢኖራችሁ ኖሮ የተወሰነ ስሜት ይሰማችሁ ነበር። በዚህ ፎቶ ምክንያት ነው እኔ ይህንን ስልጠና ልሰጥ የተገደድኩት ማለት ነው። እና ይህ ፎቶ ባይኖረን ደግሞ ልጅ እያለን ምን እንደምንመስል አናውቅም ነበረ ማለት ነው። ስለዚህ ለምንወዳቸው እናትና አባቶቻችን ራሱ ይህን ፎቶ ላስቀመጡልን ማመስገን አለብን ማለት ነው። እናስበው ማለቴ ከውስጣችን ትክክለኛ ስሜት ይሰማል። እናትና አባቶቻችን ወደው መንገድ ላይ ጥለው ቢሆን ኖሮ፣ ጅብ ቢበላ ኖሮ፣ አውሬ ቢበላ ኖሮ ማን ይከለክላቸዋል? ዛሬ ምናልባት በጉርምስና ወይም ደግሞ በወጣትነት ባበጠው ልባችን እናቴ ልክ አላደረገችም፣ አባቴ ልክ አላደረገም የሚል ብቃት ይኖረን ነበር? በፍጹም አይኖረንም። ከፈጣሪ የተሰጣቸው ኃላፊነት እንዳለ ሆኖ የመጣልም ኃላፊነታቸውን ያለመቀበልም መብት አላቸው። ልክ እኛ ስራችንን ስንሰራ upline ኣችንን እንደምናዳምጠው፣ እንደማናዳምጠው፣ እንደምንመርጠው ሁላ ፈጣሪ ኃላፊነት ሲሰጣቸው እነሱ አለመተግበር ይችሉ ነበር። እነሱ ባይተገብሩት አንኖርም ነበረ ማለት ነው። ልጅ እያለን ንጹሕ ልብ ሲኖረን በእናትና በአባት መካከል ያለውን ልዩነት አናውቅም ነበረ ማለት ነው። ምናልባት ዛሬ ስለ ሀገር ድንበር ምናምን ሲባል የሚደብረን ሰዎች አለና እንዴት ሰው ወገንተኛ ይሆናል ምናምን፣ ከኛ በላይ ወገንተኛ ማለት አንዱ ሰው አባቱ እናቴም አለ አባቴም አለ እያለን ወገንተኝነትን የጀመርነው እኛ ነን ማለት ነው። ስለዚህ ወደድንም ጠላንም ሁለቱንም በንጹህ ፍቅር መውደድ መቻል አለብን። ካደረጉልን ተነስተን ነፍስ ካወቅንበት ጊዜ ተነስተን ያለው ጊዜ እመኑ በጣም አጭር ነው። ለምን? በብዙ ነገሮች ተጠምደን ስለሆነ ማለት ነው። በብዙ ነገሮች ነፍስ ካወቅንበት ጊዜ ጀምሮ በጣም ትንሽ ነው። ነፍስ ካወቃችሁበት ጊዜ ጀምሮ ለእናትና ለአባቶቻችሁ ያን ያህል አሳሳቢ ላትሆኑ ትችላላችሁ። ነገር ግን ነፍስ ሳናውቅ ቅዘናችንን ሲጠርጉ የዛኔ የከፈሉት ዋጋ፣ አንተ ልጅ እያለህ ታመህ፣ አንቺ ልጅ እያለሽ ታመሽ ምናምን ሲሉ እናትና አባቶቻችሁን አታውቁም? እነሱ ነፍሳቸው ሊወጣ በጭንቀት ማለት ነው። ዛሬ ግን ምናልባት የዛኔ እኮ በጣም ውስጡ የተከፋው ዛሬ ማትወዱት አካል ሊሆን ይችላል። በጣም ቅስሙ የተሰበረው ማለት ነው። ስለዚህ ከማንም አይደለም የሚጀምረው፣ መጀመሪያ እስከ ዛሬ ላጠፋነው ጥፋት ራሳችንን ይቅርታ በማለት ስልጠናችን ይጀምራል ማለት ነው። ከዛም በኋላ የሚወዱን እናትና አባቶቻችን ከጎናችን ቢኖሩ ባይኖሩ ግልጽ ነው፣ ይቅርታ ልናደርግላቸው ግድ ይላል ማለት ነው። እኔ አባቴን ካገኘሁት ገና 5 ዓመት ምናምን ቢሆን በ23 ዓመቴ ነው ያገኘሁት። ግን በጣም ያስተማረኝ ጥቂት ትምህርቶች አሉ እና ካስተማረኝ ትምህርቶች መካከል ሲነግረኝ ትሰማኛለህ ብሎ ነው የሚያወራው። አንዳንዴ ማለት ረጅም ጊዜ ስለሆነ ልጄ ለማለት ይከብደዋል ወይ ደግሞ አንተ ለማለት ይከብደዋል መሰለኝ፣ ትሰማኛለህ ብሎ ነው የሚያወራኝ ሁሌ። እቺ word ይዛታለሁ እና ትሰማኛለህ ይላል። እሺ እየሰማሁ ነው አልኩት። ማንም ሰው አንተም ሆንክ እሱም ሆነ ወይም እሷ ሆነች ጥፋት ካጠፋን ወይም ካጠፋችሁ በውስጥህ ያለው ፈጣሪ የሰጠህ ንጹህ ልብ ከውጭ የመጣው ሴጣን ያመጣብህን እብሪተኛ የሆነውን ያበጠውን ልብህን እንዲያሸንፍ ትፈልጋለህ አለኝ። አዎ አልኩት። የዛኔ ይኸውልህ ከሰዎች ጋር ይቅርታ ስትባባል ይቅር ለእግዚአብሔር ተባባል፣ ሌላ ምንም ነገር አትጨምር። ካጠፋሁኝ ይቅርታ፣ ካስቀየምኩ ይቅርታ ከሚለው የበለጠ ይቅር ለእግዚአብሔር የሚለው ሁለታችሁም ጋር ያለውን ልብ ያጠራዋል። አንዳንዴ ካስቀየምን ይቅርታ ስንል ወይ የምር አስቀይሜ ይሆን እንዴ የሚል ስሜት ሊፈጠርብን ይችላል። ወይም ደግሞ ያ ሰው አስቀይሞን፣ ለምሳሌ አስቀይመኸኝ ካስቀየምኩ ይቅርታ ስል ኧረ አታሹፍብኝ አይነት ስሜት ሊፈጠር ይችላል። ስለዚህ ይቅር ለእግዚአብሔር የሚለው ቃል ጥሩ ነገር ይገልጻል ያምናሉ። ስለዚህ ከራሳችን ጀምሮ ይቅር ለእግዚአብሔር፣ ከቤተሰቦቻችን ይቅር ለእግዚአብሔር ብለን በልባችን ከቻልን ጽፈን፣ ግልጽ ነው፣ ለምንወዳቸው ሰዎች እንስጥ፣ ልባችንን እናጥራ። ግልጽ ነው። ለምሳሌ ስልካችን በማይሆኑ ፋይሎች ሲሞላ ስልካችን stuck እንደማያደርገው ሁላ የእኛም ማንነት stuck የሚያደርገው በማይሆኑ አስተሳሰቦች፣ በማይሆኑ ቂሞች፣ በትናንሽ ነገሮች ተይዞ ደግ ልባችንን ያቆሸሽብናል ማለት ነው። አንድ አባት ተጠሩ፣ ባልና ሚስቶች ተጋጩ፣ ተጠሩ። ከዛም በኋላ ሊያስታርቁ ነው። ከዛን ሁሉም ችግሩ ነው አሉ። ከዛን እነዛን አባት መፍትሄ እንዲሰጧቸው ነበረ የፈለጉት፣ መፍትሄ እንዲሰጧቸው ማለት ነው። ከዛም በኋላ ሁሉም ነገር ፈትፍተው ያም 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 ችግሩን አወራው። ያው ይህን ምሳሌ ይዘ ነው አንድ የሚያስቅ ገጠመኝ አለ። በቤተሰቦቻችን ሁሌ ማለት ነው ቤተሰብ ሲጋጭ ለማስታረቅ እየተሞከረ ይባስ እየተጣሉ የሚለያዩበት ነገር በጣም ያስቀኛል። እና ይሄ ነገር ሁሉም ቤት አለ ይመስለኛል አይደል? ምክንያቱም ምን መሰላችሁ፣ በቃ ያሚነሳና እስቲ ምንድነው ችግር ይላል። ያስታራቂው ችግር እኮ ነው። ይኸውልህ እንዲያርጎኝ እንዲያርጎኝ እኔ አዎ ይባስ እንደውም ያላስበውም እንዴ ደግሞ እሱንም አንተ ነው የምትቀየመኝ ምናምን ብለው በቃ እንደውም ማለት ነው እሱ እኮ አስቀይሞኛል ብሎ የሚያስበው ያኛውም ደግሞ አስቀይሞኛል ምናምን ብሎ በቃ እስከ ድብድብም ሊደርስ ይችላል አይደለ? በጣም በሚያስደንቅ ሁኔታ ሁሌ እኛ ቤት ጠዋት ተነስቶ ለማስታረቅ ተሞክሮ ማታ በደንብ ተጣልቶ ነው። ሁሌ በጣም ይገርመኛል። እና ምንድን ነው ነበር እና እነዚህ አባት ግን ሁሌ ማለት ነው የሚገርመኝ ምሳሌ ነው። እነዚህ አባት ግን ሁለቱንም አዳመጡ፣ ዝም አሉ እና አንቺ ችግርሽ አንተ ችግርህ አላሉ፣ አዳመጡ። በቃ እስኪ እንጸልይ አሉና አባታችን ይንበላሉ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ በደላችንን ይቅር በለን የሚለው ጋር ምን አሉ? በደላችንን ይቅር አትበለን። እንዴ አባ እዚህ ጋር እኮ በደላችንን ይቅር በለን ነው። ከዛ ወይ ይቅርታ በስማም በስማም ተሳስቼ ነው አሉና ከእንደገና አባታችን በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች አሉና ከዛም በደላችንን ይቅር አትበለን ሲሉ አባ ዛሬ ምን ነካዎት አሉ። ወይ ይቅርታ በስማም በስማም ተሳስቼ ነው አሉ። በቃ እስቲ ነገር በሶስት ይጸናል በሚለው አሉና በሶስተኛው አባታችን በሰማይ የምትኖር ምናምን አሉና በደላችንን ይቅር አትበለን። አባ ተሳስቷል ሲል አልተሳሳትኩም አሉ። ለምን እናንተ በደላችንን ይቅር አትበለን የሚለውን የያዛችሁት? በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንለው እንደው ልክ የምትለዋ ስላልተጨመረች ነው እንጂ ውስጡ እኛም በደላችንን ይቅር እንደምንል ማለት እኮ እኛም በደላችንን ይቅር የምንል ከሆነ በደላችንን ይቅር በለን ማለት ነው። ስለዚህ አላጠፋውም አሉ። የዛኔ ሁለቱም ባልና ሚስቶች በጣም አለቀሱ። ሁለቱም እነዛ አባት እግራቸው ላይ ወደቁ። ሁለቱም ይቅርታ ተጠያየቁ። ከዛ በኋላ ተጋጭተው አያውቁም። ገና የሆነ ሐሳብ ሲነሳ እኔ ይቅር ባልኩ ልክ ነው ፈጣሪ ይቅር የሚለኝ ብለው ስለሚያስቡ ገና ሲጀመር ሐሳቡ ይቅር ማለት ጀመሩ ማለት ነው። አያችኋል? እኛ በያዝነው ቂም ልክ ሁላ ኃጢአት ይጠራቀምልናል። የምር ማለት ነው። እኛ ንጹህ ልብ ስላለን አይደለም። እኛ ንጹህ ልብ ስላለን ሳይሆን ንጹህ ልብ እንዲኖረን በምናደርገው ጥረት፣ ንጹህ ልብ እንዲኖረን በምናደርገው ሙከራ ነው ፈጣሪ ይቅር የሚለን። ማነው እስቲ በስራው ጸድቆ የሚያውቅ? ስለዚህ ትልቁ ቁልፍ እንድንጸድቅ በስራችን ስኬታማ እንድንሆን በጣም ትልቁ ቁልፍ ቢኖር ይቅርታ ማድረግ ነው። አሁንም ደግመዋለሁ፣ ይቅርታ ለራሳችን፣ ይቅርታ ለምንወዳቸው አባትና እናቶቻችን፣ ከዛም በኋላ እያለ ይሄዳል። ከራስ ያልተጀመረ ይቅርታ የውሸት ነው ማለት ነው። ስለዚህ ዛሬ ስለ ይቅርታ፣ ከይቅርታ ያለፈ ልብ ደግሞ ወደ ማመስገን ስለሚመጣ እነሱ እንመለከታለን ማለት ነው። አስታውስ፣ የማይሰራ ሰው አይሳሳትም። ግልጽ ነው። ብዙ ጊዜ እኮ ሩቅ ካለ ሰው እኛ የሩቅ ናፋቂ የምንሆነው ለምንድን ነው? ከቅርባችን ካለው ሰው ጋር ምን ስለምንሆን ስለምንቀያየም ነው። እስቲ ያስቡት፣ የእኔና የአሴ እግር ተጋጭቶ ያውቃል? ተጋጭቶ ኳስ ካልተጫወተን ካልተቀራረብን በፍጹም ሊጋጭ አይችልም ማለት ነው።
አንደኛው እግርህ ግን ከአንደኛው እግርህ ጋር ምን ይሆናል? ይጋጫል ማለት ነው። አንድ ሰው አብሮ ካልሆነ፣ አብሮ ካልሰራ፣ አብሮ ካልኖረ፣ አብሮ ካልተጫወተ በፍጹም በፍጹም ምን ሊሆን አይችልም? ሊሳሳት ወይም ሊያጠፋ አይችልም ማለት ነው። ስለዚህ አንደኛ ለራሳችሁ ይቅርታ አድርጉ፣ ስራ ስትሰሩ በኑሮ ሂደት ውስጥ ላጠፋችሁ ጥፋት። ሁለተኛ እናትና አባቶቻችሁ በኑሮ ሂደት ውስጥ ነው አንድ ነገር ሊያጠፉ የሚችሉት። ግልጽ ነው። አንድ ነገር ሊያጠፉ የሚችሉት። ስለዚህ ምን አድርጉ? ይቅርታ አድርጉ። ከዛ በኋላስ ከጎናችን ላለው ሰው ይቅርታ የምናደርግበት ልብ ይኖረናል። ምናልባት አዳምጣችሁ ከሆነ ከትናንት ወዲያ አንድ ልጅ ስቅስቅ እያለች እያወራችኝ ነበር እና ባሏ በሱስ ውስጥ ተጠመደ። በሱስ ውስጥ ሲጠመድ አንደኛው ልጄ 8 ዓመቱ ነበረ፣ ሁለተኛዋ ልጄ 3 ዓመቷ ነበረ። እና የመጀመሪያውን ልጄ እባክህ ልጄ እኛ እዚህ በችግር ከምንሰቃይ እባክህ እኔ ከዚህ ቤት ልጥፋና ከዛም በኋላ እናንተን ትምህርታችሁን ህይወታችሁን ላስተካክል፣ በቃ አባታችሁ ሱስ ውስጥ ነው፣ ስለዚህ ምንም ተስፋ እየታየኝ አይደለም ብላ ለታላቅ ልጇ አሳምና ጠፋች። ከዛም በኋላ ከተወሰነ ቆይታ በኋላ ወደ አረብ ሀገር ሄደች። ከዛም በኋላ ግን ባልየው ልጆቹን እንደተባለው መያዝ አልቻለም። የእሱ ቤተሰቦች ጋር አደረገ። የእሱ ቤተሰቦች ጋር ካደረገ በኋላ ምንድን ነው የገጠማት? ልጆቿ በጣም ናፈቋት። አረብ ሀገር እንዳሰበችው አይደለም የሚከፈለው፣ $150 ምናምን በጣም ትንሽ ነው አለች። እና በጣም አዘነ ውስጤና ልጆቼን አገናኙኝ ስል በቃ ብር ካላኩኝ ልጆቼን አያገናኙኝም። እና እኔና እሷ የተገናኘ ነው በምንድን ነው? በ text ነው። ኧረ እባካችሁ እግዚአብሔርን ፍሩ፣ እኔ ልጆቼን በገንዘብ ነው እንዴ ማገኘው? እኔ እኮ ልጆቼ ናቸው ይናፍቁኛል፣ የፈለገ ነገር ቢሆንም ልጆቼ በጣም ይናፍቁኛል። ኧረ እግዚአብሔርን ፍሩ፣ በብር ካልሆነ ልጆቼ ማግኘት አልችልም እንዴ? እኔ እንደሆነ መምጣት አይቀርም፣ በናፍቆት እንደሆነ ሰው አይሞትም፣ ግን እግዚአብሔር ይፈርዳል ብላ text አድርጋ ለእኔ ልካልኝ እኮ እና ተሳስታ ነው የላከችውና በእርግጠኝነት የሆነ ስሜቷ እንደተጎዳ አውቄ እደውልላታለሁ። በቃ እንዳለ 40 ደቂቃ የምታወራው በለቅሶ ነው። ከዛም በኋላ ነው ማንም ሰው አንቺ ካልሞትሽ ማንም ሰው ሊቀብርሽ ወይም ደግሞ ሊገልሽ አይችልም እና ብዬ በደንብ አድርጌ ያለውን ነገር ነገርኳት። አሁን እሷ በጣም አመሰግናለሁ፣ ከምንም በላይ ራሴን ይቅርታ ያልኩት ራሴን እስከ ማጥፋት ደርሼ ነበረ። ማለት መኖሬ ትርጉሙ ምንድን ነው? ለልጆቼ ካልበጀው መኖሬ ምንድን ነው እያልኩኝ ሰዎችን እንጠይቅ ነበር አለች። በነገራችን ላይ ይቅርታ የማያደርግ ሰው ራሱን ነው የሚያጠፋው። ግልጽ ነው። ይቅርታ የማያደርግ ሰው ራሱን ነው የሚያጠፋው። በነገራችን ላይ የይቅርታ ልብ ከሌለም ማለት ነው። ይቅርታ ማድረግ በጣም ያስፈልጋል፣ ለራስ ነው ማለት ነው። እና በጣም ሰሞኑን ውስጤን የነካኝ ታሪክ ነው። ትናንትና ማግኝቻት ነበር፣ እንዴት ነሽ ምናምን ብዬ የሆነ የሚያስተምር ጽሑፍ ልኬላት ምናምን በርቺ አይዞሽ ምናምን አልኳት። አሁን ምንም ባያደርጉልንም ለኛ ሰዎችን እንደዚህ አይነት አገልግሎት መስጠት ደግሞ ያስፈልጋል ማለት ነው። እና ሰው ስለሆነ በማወቅም ባለማወቅም ልንሳሳት እንችላለን እኮ ሳናውቅ። ለእኛ እኮ ቀልድ የሚመስለው አንደኛውን እኮ በጣም ሊያስከፋ ይችላል። ግልጽ ነው እንዴ? እኔ የራሴ ዘመድ ራሱ በቀልድ መካከል እንግዶች ምናምን ስላሉ ሰላም ሳልላት hi ምናምን ምናምን ብያት ስሄድ ሳልፍ ወደ ውስጥ ወደ ጓዳ ስገባ እና እንጂ ሰላም በለኝ ደሃ ለነገሩ ቢኮራም ባይኮራም ምን ለውጥ አለው ብላ እኔ ገብቼ ስቅ ስቅ ብዬ ነው ያለቀስኩት። ለእሷ እኮ ቀልዷን እኮ ነው የተናገረችው። በቀልድ በቀልድ እኮ ነው የተናገረችው። በቃ ሊከፋችሁ ይችላል። ሆድ ለባሰው ማጭድ አታውሰው ነው የሚባለው። በተለይ ደግሞ የሆነ ክፍተት ኧረ ማጭድ እራሱ አይጠበቅባችሁ፣ መርፌ እራሱ አታውሱ እንዴ። የሆነ ክፍተት እኮ ላለበት ሰው የእናንተ ቀልድ ምንድን ነው ለሱ ህመም ነው። ስለዚህ ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት ይቅር በለን የሚባለው እኮ ለዛ እኮ ነው። እኛ ግን አሁን ዘመን ያመጣውን በቃ አጉል ዘመን sorry sorry ምንድን ነው sorry? እንደ ኢትዮጵያዊነት እኮ ፈጣሪን ማመስገን እንደሆነ ታውቃላችሁ። ሰላምታችን ራሱ በጣም ልዩ እኮ ነው። እንዴት አደርክ ሲባል እግዚአብሔር ይመስገን በጣም ለየት ይላል። ታውቃላችሁ አይደል? ሌላ ቦታ ሰላምታ እንዴት hi hi እንደ አህያ ማለት ነው። በብዛት hi hi ማለት ጫን ስትሉት እኮ hi የሚባለው ምን ነው? አህያ ማለት ለእኛ ሀገር hi አይሰራም። ልባችሁ የሚርሰው እንዴት ነው? Even ውስጣችሁ ከተከፋ ራሱ እንዴት ናችሁ ስትባሉ እኮ ሳታስቡት ራሱ ምንድን ነው የምትሉት?
እግዚአብሔር ይመስገን ትሉና ክፍተት ካለ ትዝ ይላችኋል። እባክህ አምላኬ ብላችሁ የዛኔውኑ ራሱ እንድትጸልዩ remind እኮ ነው፣ missed call እኮ ነው ሰላምታችን ራሱ ማለት ነው አይደለ? ስለዚህ እኛ የሚያምርብን ይቅርታ ነው። እኛ የሚያምርብን ሰላምታ፣ ፍቅር ነው፣ ደስታ ነው። ግልጽ ነው። ሳናውቅም ሰዎችን ልናጠፋ እንችላለን። ንጹህ ልብ እንዲኖረን የምንፈልግ ከሆነ እንዲሰጠን፣ ንጹህ ልብ የሚሰጥ ነው ያለ አይደለም፣ ፈጣሪ ነው የሚሰጠው። በቃ ሙከራችንና ጥረታችንን አይቶ ስለምንችለው አይደለም። ብዙ የሚያቆሽሹ ነገሮች አሉ። እነዛ የሚያቆሽሹ ነገሮች በፍጹም ከዛ መጥራት አንችልም። ራሳችንን ጻድቅ ልናደርግ እንችላለን ተሳስተን፣ ራሳችንን ኃጢአተኛ አድርገን ራሳችንን ወቅሰንም ራሳችንን ልንጎዳ እንችላለን። እሱ ጥሩ አይደለም። ሰው እስከሆንን ድረስ እንደምናጠፋ አውቀን ይቅርታ ማለቱ እኮ በጣም አሪፍ ነው። ይቅርታ ሲባል ከልብ እንዳልኳችሁ ይቅር ለእግዚአብሔር ማለት ያስፈልጋል። ውስጣችን የደግነት ልብ እንዲኖረው ማለት ነው። ይቅርታ መጠየቅ ማለት ስህተትን መቀበል ማለት ነው። ስህተትን መቀበል፣ ሰው ነን፣ እንሳሳታለን፣ አንሳሳትም? በቃ በደንብ ተሳስቻለሁ ሞቅ አድርጎ በቃ መሳሳቱን በድምቀት የሚያወራ ሰው ደስ ይለኛል። ተሳሳትኩ ምናምን ብሎ በኩራት ማለት ነው። ተሳስቻለሁ እና ይቅርታ እጠይቃለሁ ምናምን ብሎ ከልቡ የሚጠይቅ ሰው በጣም ትልቅ በራስ መተማመን ያለው ሰው ነው። ለምሳሌ እኔ አጂን ካስቀየምኳት ወይም ደግሞ መቅዲን ካስቀየምኳት ወይም ደግሞ ዜድን ካስቀየምኳት ምንድነው እኔን የሚይዘኝ? ይቅርታ እንዳለ ምንድነው የሚይዘኝ? ይቅርታ ብላት አጉል ራሷን ታካብዳለች። ስለዚህ ላሽ ልበል፣ ይቅርታ ቲጂን ብላት ራሷን ከፍ ከፍ፣ እኔማ leader ስለሆንኩ ደግሞ ይቅርታ መጠየቅ አያስፈልግም፣ እንደውም ዝም ብዬ ላግዛት። አንዳንድ ሰው ዳር ዳር የሚል ሰው አታውቁም? ማለት አጥፍቶ ራሱ የሆነ ሊያናግራችሁ የሚፈልጋል ምናምን ነገር ግራ ገብቶታል። No፣ በራስ መተማመናችሁን አሁን ጀምሩት። እንደውም ትልቁ በራስ መተማመን የሚጀምረው በምንድን ነው? በይቅርታ ነው ማለት ነው። ትልቅ በራስ መተማመን፣ ትልቅ በራስ መተማመን። በቃ የጠፋነው ነገር ካለ በደንብ አድርገን ይቅርታ መጠየቅ። ይቅርታ መጠየቅ ምንም አያስነውርም። ግልጽ ነው። እኔ ገና ዩኒቨርሲቲ ተማሪ እያለሁ ነው ስለ ይቅርታ በደንብ The Power of Positive Thinking የሚለውን የኖርማን ቪንሰንት ፔል መጽሐፍ አንብቤ በደንብ ያወቅኩት ማለት ነው። የኖርማን ቪንሰንት ፔል The Power of Positive Thinking የሚል መጽሐፍ አለ። በአማርኛም ተተርጉሟል። እና እዛ መጽሐፍ ላይ ስለ ይቅርታ በጣም ብዙ ነገሮች ነው የሚያስተምረው። ይቅርታ በራስ መተማመን መለኪያ እንደሆነ። እንደውም ከዛ ቀን ጀምሮ ነው ማለት እንደኔ እይታ፣ ማለት እኔ ነኝ የተቀየም፣ እንደኔ እይታ ያ ሰው አስቀይሞኝ ራሱ ይቅርታ ልል ሄጄ ራሱ ማለት ነው ቤቱ ድረስ ሄጄ ይቅርታ በለው ምናምን ብሎኝ ሰዎች ቤቱ ድረስ ሄጄ ይቅርታ እንድል የገፋፋኝን ሰው ሰላም ብሎ እኔን ትቶኝ ሄዶ ምናምን ነገር ከእንደገና ይቅርታ በለው ተብዬ ከእንደገና እዛ ቤት ሄጄ ይቅርታ ልል። እኔ አይደለም እኮ አሁን በሰዎች እይታ ራሱ እኔ አልነበረም ያጠፋሁት፣ ግን ገረማቸው ማለት ብዙ የገረማቸው ሰዎች አሉ። አሁን ይሄ ይቅርታ ከጠየቅኩባቸው መንገዶች በቃ ራሴንማ ይሄ በትዕቢት ልብማ አላስቀምጠውም፣ በቃ ማሸነፍ አለብኝ፣ ከሽ ማድረግ አለብኝ ብዬ የወሰንኩበት ቀን ሲሆን ብዙ ጊዜ ደግሞ የልብ ልብ ተሰምቶኝ ይቅርታ ያላደረኩበት ቀናቶች ደግሞ አሉ። ጠንካራ ነኝ አልላችሁም። አንዳንዴ እኮ ትንሽ ይጠይቃል። ለምሳሌ ለሰው የሆነ ነገር ለመስጠት፣ ትናንትና እየነገርኩ ነበር። ለሰው የሆነ ነገር ለመስጠት ብላችሁ ያ ሰው ማይሆን ፊት ቢያሳያችሁ እንዴ ደግሞ ልሰጠው እንትን ይኩራራል እንዴ ምን አባቱ ደግሞ የድሃ ጥጋበኛ ምናምን ብለን አንድ ጥለን የምንሄደው። ትናንትና practically እያሳየሁት ነበር። ስሜቴን በጣም የፈተንኩበት ለሰው ዕቃ ልሰጥ ይጠቅመዋል ብዬ ልሰጠው ና እንዴ እለዋለሁ። እኔ ስራ እየሰራሁ አይደል እንዴ ምናምን ነገር አለኝ። ከዛም በቃ ቆሜ ጠበቅኩት። ለእሱ የሚሆን ነገር ልሰጠው እኮ ነው። ቆሜ ጠበቅኩት። ከዛም መጣ። ትንሽ ቆይቶ ከመቆሜ ከብዶት መጣ። ሲመጣ ይሄ ለአንዳንድ ነገር ይጠቅምሃል ብዬ አስቤ አስቀምጬ ነውና እንካ እለዋለሁ። Sorry ምናምን እና መጀመሪያ እኔ ጋ የነበረው ትዕቢት ሲደመር እሱ ጋር የነበረው ትህትና ዜሮ ነው። ለሰን እኩል ይሆናል ሰላም ይባላል። ሁለታችንም ውስጥ የሚኖር ሰላም ማለት ነው። እንደዛ ትዕቢት ሆኜ ብመለስ እና ባልሰጠው እና እሱም ደግሞ አመነጫጭቆኝ ቢቀር አንደኛ እሱ ምን ብሎ ያስባል? ይሄ ልጅ የሆነ ጥጋበኛ ነገር ነው፣ ሰው ስራ ሲሰራ ና ይላል ይላል። እሱም ደግሞ ይሄ ልጅ፣ እኔም ደግሞ ይሄ ልጅ በጣም ጥጋበኛ ነው፣ ለእንካ እንኳን ስለው ጥጋቡ እላለሁ ማለት ነው። አያችኋል? ስለዚህ ይሄንን ትዕቢት ራስን የመፈተን exercise እናስወጣ ማለት ነው። እና የበደልካቸውን ይቅርታ መጠየቅ ተለማመድ።
የበደልናቸውን ይቅርታ መጠየቅ ምን እናደርግ? እንለማመድ። ይቅርታ ጥቅሙ ለማን ነው? ለራስ ነው። ይቅርታ ሲኖር እኮ ማለት ነው ሰላም ይሰማናል። እስቲ አስቡት፣ ይቅርታ ሲኖር ምን ይሰማናል? ሰላም ይሰማናል። እስቲ ቤተሰብ ጋር ሄዳችሁ ታውቃላችሁ? ዘመድ ምናምን የተሰበሰበበት አይደለም? ዘመድ ምናምን ባለበት ምናምን ሁለት አንድ ሰው ያኮረፍሽው ህፃን ልጅ ራሱ ካለ እኮ ፊትሽ አይፈታም እንኳን ማለት በቃ ህፃኑ ሳቀች ኮስተር ምናምን አያችኋል። ሰላም እኮ ነው የሚያደፈርሰው። ምን አገባኝ እሱን አናገርኩት አላናገርኩት ደግሞ ጥንቅር ብሎ በአፍንጫ ይውጣ ይልና አሴ በጣም እየሳቀ እየተጫወተ ምናምን የነበረ ሰው ልክ ያ ሰው ሲመጣ ኮስተር automatically በቃ Android ስልክ ነው የሚባል በቃ automatically ኮስተር ብሎ እና ማለት ይጀምራል። በጣም እኮ ነው የሚገርመው። እና ይቅርታ ምን ያህል ኃይል አለው፣ ግልጽ ነው። ይቅርታ ለማድረግ ደግሞ ምን ያህል ይፈትናል የሚለውን ይቅርታ ማለት ትዕቢት የሚባለውን ነገር የሚያጥብልን ሳሙና ነው። ግልጽ ነው። ትልቅ እንደውም በረኪና ማለት ይቻላል። ይሄ የሚጠጣውን አይደል፣ የሚጠጣውን ሳይሆን ልብስ የሚያነጻው። ግልጽ ነው። መነቸከ አይደል ልብስ የሚባለው መነቸከ ጨቀይ አይደለም የሚባለው። ስለዚህ ያንን የመነቸከውን ልብ ያጥባል ያጠራል ማለት ነው። እና ሌላኛው ጤነኝነት ነው። ይቅርታ የሚያደርጉ ሰዎች ብዙ creative ናቸው። በነገራችን ላይ አዳዲስ ነገር ነው creative። ለምን ይቅርታ የሚያደርጉ ሰዎች ያን ነገር ሲያብላሉ ሲያብላሉ ምናምን ያ ሰው ነፃ ልብ ያለው ሰው ሲፈጥራል አዳዲስ ነገር በነገራችን እና እዚህም ጋር አንድ ደስ የሚል ምሳሌ አለና ሁለት መነኩሴዎች ናቸው። ያው መነኩሴ በመነኩሴው በገዳም ስርዓት መሰረት ሴት መነኮሳት ምናምን መንካት አይቻልም። በቃ የእያንዳንዱ ስርዓት ይለያል። መንካት አይቻልም እና ሰዓቱ መሽቷል፣ ጎርፍ አለ። ከዛም በኋላ ሴቷ እናት መነኩሴ ጥግ ላይ ቆመው በቃ ግራ ተጋብተዋል፣ ጎርፉን ፈርተው ማለት ነው። ከዛም በኋላ አንደኛው አባት መነኩሴ መጡና አፈፍ አድርገው አዘላቸውና ኑማዊ ምናምን ብለው አዘሏቸውና አሻገሯቸው። ከዛ አንደኛው አባት መነኩሴ ደግሞ እንዴት ሴት ትሸከማለህ? በገዳሙ ስርዓት እንትን ብለሃል፣ በፍጹም ሴት እኮ መሸከም የለብህም ምናምን ምናምን ብለው ጨቀጨቋቸው። ከዛን እየሄዱ እያለ ሴት ይሸከማል ምናምን ሲሉ አባ እኔ እኮ ተሸክሜ እዛ ወንዙ ጋር አውርጃቸዋለሁ፣ እርስዎ ግን እስካሁን ተሸክመዋቸዋል አሉ። አያችሁ፣ መሸከም በአካል አለ፣ በዚህ አለ። በየትኛው መሸከም ነው የሚከብደው? በዚህ መሸከም ነው። አስቧት፣ እቺ እኮ ትንሽ እኮ ነው። እቺ ለማሰቢያ እንጂ ለመሸከሚያ እኮ አትሆንም። እቺ አይምሮ እጃችን ወገባችን ግን ሰፊ ነው፣ ለመሸከሚያ ይሆናል፣ ለማውረድም ይመቻል። እዚችኛው አይምሮ ላይ እኮ ለማስገባትም ይከብዳል፣ ለማስወጣትም ይከብዳል። ስለዚህ እርስዎ እስካሁን ተሸክመዋታል፣ እኔ ግን ወንዙ ጋር አውርጃለሁ። አያችኋል ምን ያህል free እንደሆኑ ይቅርታ የሚያደርጉ ሰዎች። ስለዚህ ይቅርታ በጣም power አለው። ይቅርታ ምንድን ነው? ጤና ነው ማለት ነው። ይቅርታ የሚያደርግ ሰው ደም ግፊት አይኖርበትም። ይቅርታ የሚያደርግ ሰው ጭንቀት፣ የመንፈስ ጭንቀት፣ stress የሚባል ነገር፣ depression የሚባል ነገር፣ መረበሽ የሚባል ነገር፣ የተለያዩ በሽታዎች አይፈራረቁበትም ማለት ነው። የአእምሯችን ጤነኝነት ነው አይደል ሁሉም ነገር ጤነኛ የሚያደርገው፣ በቀላሉ ለበሽታ አይጋለጥም ማለት ነው። ስለዚህ ይቅርታ ከማን እንጀምር? ከራስ ከጀመርን በኋላ ከቤተሰባችን ደግሞ እንጀምር። አስታውሱት፣ ቂም የያዝንባቸው እህቶቻችን፣ ያቄምንባቸው ወንድሞቻችን፣ ከእናቴ ጋር ከአባቴ ጋር ያስጠቁረኛል ብለን የምናስባቸው አሉ የሉም? እስቲ ዛሬ ፍቅራችንን እንግለጽላቸው። እኔ አስታውሳለሁ ከአንድም ብዙ ሰዎች አይቻለሁ። ከአባቱ ጋር ማይስማማ አንድ ልጅ ነበር እና ከአባቱ ጋር ባለመስማማቱ ነው ከቤቱ የወጣው። ነገር ግን የተለያዩ ስልጠናዎችን ስለ ይቅርታ ምናምን ቲያንስ ላይ ወይም ደግሞ network marketing ላይ ስልጠና ሰለጠነ። ከዛም በኋላ ይህ ሰው እንደ አጋጣሚ አባቱ ሞተ። በቃ በቃ ስንት ሰው እንዳስለቀሰ ያ ሰው ቅስሙን የተሰበረው ቅስሙ ተሰበረ። ታውቃላችሁ፣ ቅስሙ ተሰበረ በጣም። ለምን? ወይኔ ይቅርታ ባደርግለት ኖሮ ባለ ዕዳ ሆኛለሁ። አያችኋል? ይህን ስልጠና ሰልጠናችሁ ራሱ ይቅርታ አለማድረግ የመጨረሻ ኪሳራ፣ የመጨረሻ ኪሳራ ከሰራችሁ እንደማለት ነው። አሴም የሚያውቃት አንድ የስራ ባልደረባችን አለች። እሷ አረብ ሀገር የተሰደደችው በምን ምክንያት ነው? ባሏ ሱስ ውስጥ የተለያዩ ነገሮች በመግባቱ ነው። ከዛም በኋላ ይቅርታ አድርጊለት ተብላ ይቅርታ ካደረገችለት በኋላ ብር ወደ እሱ ስትልክ አሁንም ብሩን አጠፋ። ከዛም በኋላ አሁንም በጣም ተናደደችበትና ልጆቿን እናቱ ቤት አስቀምጣ እሷ አረብ ሀገር ሄደች። በጣም ጥሩ ብቃት ያላት ሰው ነች። በጣም መንፈሳዊ የሆነች ሰው ነች። በመንፈሳዊ በኦንላይን አገልግሎት የምትሰጥ ሰው ነች። አስታውሳለሁ አንድ ቀን ለ2 ሰዓት ያህል አወራኋት። አንቺ ይህንን ስልጠና ሰልጥነሽ፣ አንቺ መንፈሳዊ ሆነሽ ይቅርታ ካላደረግሽ ሁሉንም ነገር በዜሮ እንዳባዛሽው ቁጠሪ ምናምን ብዬ በደንብ ነገርኳት። እባክህ ሱራፌል ፈራሁኝ አለች። No፣ መፍራት የለብሽም አድርጊ እያልኳት ሳምንት 15 ቀን እያሳለፈች ባልየው ሞተ። በጣም ነው ቅስሟ የተሰበረው። ምክንያቱም በሰለጠነችው ስልጠና፣ ባገኘችው ነገሮች፣ በስራዋ፣ በእያንዳንዱ ነገር ተስፋ በውስጥ እየለመለመ ነበረ። ግን ሱራፌል ዘገየሁኝ አለች። ትንሽ በመዘግየታችን ይቅርታ ሳንጠይቃቸው ከጎናችን ሰዎች ቢሞቱ ባለዕዳ ነን። እንደኛ የከሰረ ሰው እንደውም እነሱ በመሞታቸው አትርፈው ነው የሚሞቱት። እኛ ግን ባለዕዳ ሆነን ነው የምንኖረው ማለት ነው። ከጎናችን ታናሽ ወንድማችን ታላቅ እህታችን ላይ እኮ ቂም ይዘናል እኮ፣ እሱ ነው የሚያስጠቁረኝ።
እኔም ሌላ testimony አለኝ።
እሺ።
Testimony ምንድነው? አንድ በኦንላይን የከፈትኩት የስልጠና ነበር ከ1 ዓመት በፊት ነበርና አንድ ዱባይ የምትባል ስራ ውስጥ ነበረች እና ስለዚህ ስለ apology ይቅርታ ስልጠና ቀጥታ የነፂንም group ላይ እንዲሰጥ አድርጌ በራሴም ሰጥቼ እና በጣም ልቧን የተነካውና በውስጥ መስመር አውርታኝ ከአባቷ ጋር በጣም ከፍተኛ ቅራኔ ውስጥ ነበሩ። ለአመታት ብዙ ተጣልተዋል። ከወንድሞቿ ጋርም ሰላም አልነበረችም እና ይህንን ስልጠና ከወሰደች በኋላ ግን በጣም ነው ያለቀሰችው። ለካ መጀመሪያ ከራስ ነው መሸነፍ የሚቀድመውና ራሷን ባለማሸነፏ፣ ስሜቷን ባለማሸነፏ የምትወዳቸውን ሰዎች አጥታለች። ይሄ እዚህ ጋር የተቀበረውን ego ኣችንን ካልገደልነው ሰዎችን ይቅርታ የምንልበት ምንም አይነት ልብ አይኖርም። ስለዚህ ያንን ነገር እንድታሸንፈው ካደረግኳት በኋላ ቀጥታ አባቷ ጋር ስትደውል ምንም ሳያወሩ ብዙም ሳይጓዙ በቃ መጀመሪያ እሷ ጋር ስሜቱ ስለነበረ፣ የይቅርታ ስሜት ስለነበረ ከአባቷ ጋር ያ ስሜት እግዚአብሔር ፈቅዶ ምንም ሳያወሩ ተግባቡ ማለት ነው። በቃ ይቅር ተባባሉ። ከዛ በኋላ በጣም ደስተኛ መሆን ቻለች ልጅቷ። በአረብ ሀገር ህይወቷም ደስተኛ መሆን ቻለች፣ ሰላም ማግኘት ቻለች።
ሰላም ማግኘት ይቻላል።
ምክንያቱም ውስጧ የተቀበረው ነገር ያው ነፂ ይህንን ነገር ሲገልጸው ምን ይላል? ውስጣችን የምናስቀምጠው ካንሰር ነው። ካንሰር ደግሞ ሊሻል የሚችለው ራሱን በራሱ ስታክመው ነው።
በጣም ደስ ይላል።
ተፈጥሯዊ በሆነ መንገድ ሲታከም ነው ካንሰር።
በጣም እናመሰግናለን። እስቲ አንድ ተሞክሮ ልጨምርበትና መጨረሻ ላይ ደግሞ share እናደርጋለን። ቲጂ የምትናገረው።
እሺ እሺ፣ አመሰግናለሁ። እኔም ማለት ነው ያው አረብ ሀገር ሆኜ ማለት ነው 3 አመት ሙሉ ቤተሰቦቼ ሳላናግረው 3 አመት ሙሉ እንዳለ እህቶቼ፣ ወንድሞቼ፣ አባቴ፣ እናቴ በሙሉ ማለት ነው፣ ዘመዶቼ በሙሉ ማለት ነው ትንሽ ነገር ላይ እና ስልጠና ወሰድኩት። ይቅርታ የሚለው ስልጠና group ላይ ወስጄ ማለት በጣም ማለት ብዙ ነገር በጣም ነው የተሰማኝ። በቃ ማለት እኔ እንጃ በጣም ነው ያዘንኩት በራሴ ማለት ነው። ለራሴ እንዴ ለምን ማለት ቀላል ነገር እኮ በይቅርታ ለካ የሚፈታ ነገር ነው ብዬ አንነጋገርም እኮ ከእናትም ከአባትም ማለት ነው። ቀጥ ብዬ ካርድ ሞላሁትና ደወልኩላቸው። ቁጥሬንም አያውቁም በእርግጥ። እና ከዛም በኋላ በሬዱ ነው የሚሉኝ እነሱ፣ በሬዱ ነኝ፣ ሰላም ናቸው ምናምን፣ ከየት መጣሽ ዛሬ፣ የት ነበርሽ ምናምን እና ማለት በጣም ነው ደስ አላቸው።
በጣም ደስ ያላቸው።
እናቴ በጣም ነው የምወድሽ፣ አባቴ በጣም ነው የምወድሽ፣ በጣም ይቅርታ ነው የጠየኳቸው። እንዴ ምን ሆነሽ ነው፣ ምን ተፈጠረ ምናምን እስከሚሉ ድረስ የት ሄደሽ ነው? አይ አንቺ ያው ልጅ ስለሆንሽ ሊሆን ይችላል፣ ግን ረስተናል እኛ ግን አንቺ ድምፅሽ ነው የምንፈልገው የነበረው ሲሉኝ በጣም እየተሰማኝ ነበር። እና አሁን share ሳደርገው ነው ያስታወስኩት ህመሜን ማለት ነው። እና ይቅርታ በጣም አሪፍ ነው ማለት ነው።
በጣም Thank you በጣም። ስለዚህ መጨረሻ ላይ ሁላችንም share እናደርጋለን። ምን ያህል በትዕቢት እንደምንኖር ማረጋገጫው እኮ ልክ ይቅርታ ስንጠይቅ ራሱ ራሳችንን ልናጠፋ እኮ ነው የሚመስላችኋል። ቤተሰቦቻችን የሆነ ልንሞት፣ የሆነ በረኪና ልንጠጣ አይደለም፣ እንደዛ ነው ማለት። ምን ፍቅራችን ፍቅር ካለ ፍቅር በባዶ ህይወት ማለት ነው።
አስቡት። ለምሳሌ ጆተኒ የሚባል ጨዋታ አለ። ካለ ኳስ ጆተኒ እንደ ማንኮሻኮሽ ሊሆን ይችላል። ግልጽ ነው።
ዳይኖሰር የጠፋ ነገር ተደርጎ
እንደ ዳይኖሰር እውነት ነው። እንደ ዳይኖሰር በጣም ስለጠፋ ፍቅርን መግለጽ። እኔ አክስቴን በጣም አንቺ ለኔ ማለት የዓለም ምርጧ አክስት ነሽ፣ አንቺ ለኔ ማለት ብዙ ነገር ከፍለሻል፣ እነዚህን ቀናቶች አረሳቸው ምናምን ስል ምን ሆነ ነው ምናምን ብላ ደወለችልኝ። ከዛ አይ እኔ ዝም ብዬ ነው የሆነ ስልጠና ሰልጥኜ ልቤ ስለነ እንደዚህ አይነት ቀልድ ደስ አይለኝም። እዛው እዛው እና ምን ያህል ማለት ነው ልባችንን አያችሁ ምን ያህል ወይኔ ደነገጥኩ ይባስ ማለት ነው። ከዛም በኋላ ምን ማድረግ ጀመርኩኝ? አይ በቃ አልገልጽላቸውም ምናምን ወደሚል ስሜት ልገባ ስል upline ኤን አማከርኩት። No እንደዛ አይደለም ስትተው አሁንም ከመደንገጥ ወደኋላ አይልም። ግን ቀስ እያልክ ደግሞ ማውራት ማለማመድ ምናምን ጨዋታሽ እኮ ደስ ይለኛል እያልክ ቀስ በቀስ ኧረ እባክህ ፎጋሪ ምናምን እማዬ በጣም ነው የምወድሽ ስንል ምንድን ነው የሚል ምን ፈለግክ አይደል የሚል። በቃ ይሄ እኮ ማለት ሁሌ የሆነ በጥቅም ነው ሰዎችን ፍቅራችንን የምንገልጸው በተለያዩ ነገሮች። እነዚህ መገደልና እነዚህ መቀየር ያለባቸው ነገሮች ናቸው ማለት ነው። እና እስቲ አንድ ተግባር ላሳያችሁ። አንድ ተግባር ላሳያችሁ። እስክሪብቶና ወረቀታችሁን አውጡ። አንድ ተግባር፣ አንድ የተጋጨኸውን ሰው ስም ጻፍ። በጣም የተጋጨ ነው ሰው ስም እንጻፍ። በጣም የተጋጨ ነው። በጣም የተጋጨነውን ሰው ስም እንጻፍ። የተጋጨ ነው ማለት የሆነ ድብድብ ቦክስ ምናምን መሆን የለበትም አይደለ? ያው ግጭት ሲባል እኛ የግድ መድማት መቁሰል ምናምን፣ ምክንያቱም ገና physical ኡ ላይ ነው በብዛት ያለ ነውና physical ኡ ላይ ነው አይደል? ለምሳሌ ሰው አማረብህ የምንለው physical ኡ ላይ ነው። እኔ አንድ ጥናት ልንገራችሁ፣ አንድ ጥናት ትክክለኛ ጥናት ልንገራችሁ ተግባራዊ። የሆነ ሰው በጣም ጋጋጋ ምናምን ብሎ ከሳቀ በውስጤ ምን እንደሚሰማኝ ታውቃላችሁ? በቃ ያ ሰው የሆነ የተጎዳው ነገር አለ። ያ ሰው እኔ ሶስት ሰው አውርቼ ማለት ነው ሶስት ሰው ትክክለኛ ስሜታቸውን ነግረውኛል። ሶስት ሰው ትክክለኛ ስሜታቸውን ነግረውኛል። ሶስት ሰዎች። በጣም ምትስቅ ሴት ነበረች። ከዛን አክስቴን ቀጥታ ሄጄ ጠየቅኳት። ከዛን እቺ ልጅ የሆነ ነገር ውስጧ ተጎድቷል፣ የምታውቂው ታሪክ አለ ንገረኝ አልኳት። ከዛም በኋላ ስትነግረኝ ሁለት ልጆች ወልዳ ቤት ትታለት የበለጠ ለውጥ በቃ መኪና ምናምን ገዝታ ምናምን ብለው ህልም አልመው ደርሰው ሲመጡ ሌላ ሚስት አስገብቶ በቃ ልጆችሽንም ቤትሽንም ያንቺ አይደለም አይነት ነገር ብሏት በቃ እንደ ቀውስ አድርጓት። ከዛ በኋላ ምስቀው over የሆነ ነገር ነውና አንዳንዴ በጣም ማለት ያንን ቁስል ለመሸፈን የምናደርገው ነገር አለና እንደዚህ አይነት ነገሮች አሉ በህይወት ላይ። እና አንድ ሰው አልተጎዳም ማለት አይቻልም፣ ወይም አልተጋጨም ማለት አይቻልም። በቃ ተጋጭተናል፣ የሆነ ስሜት አለ አይደል? ውስጣችን የሆነ በቃ የያዘን ነገር አለ። የሆነ ወይ የጎዳን ሰው አለ፣ ወይ የተጎዳ ነው ነገር አለ፣ ወይ በቃ የሆነ ነገር አለ። ስለዚህ መጋጨት ማለት የግድ እጅን ላይ ያለውን ጨርቅ ጠቅልሎ መቧቀስ ማለት አይደለም። እሺ፣ መጋጨት ማለት የግድ እንደዚህ መላተም ማለት አይደለም። መጋጨት ማለት በውስጣችን በመንፈሳችን የተጋጨናቸው ሰዎች አሉ። እስቲ አንድ ሰው ስም እንጻፍ። ጻፍን አንድ ሰው። Okay፣ እሺ፣ የዚህን ሰው መልካም ባህሪ፣ ተግባር፣ ጸባይ እንጻፍ ቢያንስ ሶስት። እስቲ ያ ሰው ከመጣላታችን በፊት መቼስ ከማናውቀው ሰው ጋር እንጣላም አይደለ? ከመጣላታችን በፊት ግን ይሄ ነገር አለው ይሄ ነገር አለው ብለን የቀረብነው ነገር አለ። እስቲ እሱን ሶስት እንጻፍ። የዛን ሰው ሶስት ነገር እንጻፍ። መጻፍ የምንችል ሰዎች ማለት ነው። ይሄ ያለው ይሄ ያለው ይሄ ያለው ብለን እንጻፍ። ጻፍን አይደለ? ከሶስት በላይ ከሆነም ራሱ ይቻላል። ከሶስት በላይ ከሆነም ይቻላል። ከሶስት በላይ ከሆነም ይቻላል ማለት ነው። እና ከጻፍን በኋላ እንደው አንዳንዴ ዝም ብላችሁ የጻፋችሁትን እስኪ ሁለት ሶስት ደግማችሁ አንብቡት። ይሄ ያለው ይሄ ያለው ይሄ ያለው ያላችሁትን እስኪ አንብቡት ሁላችሁ የዛን ሰው ማለት ነው። ይሄ ብቃት አለው፣ ይሄ ብቃት አለው፣ ይሄ ብቃት አለው። ግን እንደው ከእንደዚህ አይነት ሰው ጋር ራሱ መጣላት አይከብድም ማለት በቃ ዝም ብለህ ጽሁፉን ራሱ ስናነበው ልክ ስናነበው ይቅርታ መጠየቅ እንዳለብን ራሱ ይገባናል ማለት ነው። እና ይህንን ሰው ይቅርታ የመጠየቅ ፕሮግራም ጻፍ። መቼ ፕሮግራም ጻፉ፣ የት፣ እንዴት ጻፉ። ይህን ሰው ይቅርታ መጠየቅ አለብኝ በዚህ ቀን ወዲያው። አያችሁ ቀን ምን ያህል ያልተጨበጠ እንደሆነ የምናረጋግጠው አንዴ የሆነ የአሰራር ነገር ለ leader ነፃነት አሳይቼ እቺ አሰራር ራሳችንን organize የምናደርግበት ብዬ በ business card መልክ አሰርቼ ከዛ እቺ ነገር በጣም ደስ ትላለች እና ተጠቀመባት ምናምን ብዬ ከዛም በኋላ wow ደስ ሲል ልውሰደው አለኝ።
አይ 12 አድርጌ ለ3 ወር የሚሆነን ላምጣልህ አልኩት። No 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 ብሞትስ አለኝ። ማለት ያቺን ነገር ለመውሰድ ያለው ፍላጎት ምንድነው? በቅጽበት ውስጥ እንኳን ብሞትስ አይነት ነገር አለ ማለት ነው። እና አስቡት፣ ስትጽፉ ቀጠሮ ስትይዙ ብሞትስ ብላችሁ ጻፉ ማለት ነው። ብሞትስ ብላችሁ ወይም ደግሞ ያ ሰው ቢሞትስ ብላችሁ አስባችሁ ጻፉ። የሆነ አጼ ምናምን የሚል ፊልም አለ አይደለ? አይደል? ያ ህፃኑ ልጅ እንደዚህ ራሰ በራ ሆኖ የሰራበት አጼ ሚኒሊክ አይነት ነገር፣ አጼ ማንዴላ የሚል ፊልም አለ። እና እዛ ፊልም ላይ ያየሁት ነገር አንዷ ልጅ ማለት ነው ሁሌ ማታ ማታ የሆነ ጽሁፍ ትጽፋለች። ምንድነው የምትጽፈው ጽሁፍ? ብሞትስ እሞታለሁ የሚል። ከዛ ልጁ በቃ የሆነ አራዳ ነገር አቦ አንሺልኝ ምናምን ይሄ ነገር ምንድን ነው ሲል አብራራችለት። ይኸውልህ እሞታለሁ የሚለውን ጽሁፍ ሳየው መቼ እንደምሞት ስለማላውቅ ባለችኝ አጭር ጊዜ መልካም ስራዎችን ሰርቼ ባልፍ ይሻላል። መልካም ስራዎችን ባለችን አጭር ጊዜ ስንወጣ እኮ በትንታ ልንሞት እንችላለን እኮ፣ አናውቅም እኮ አይደል? ግን ምንድን ነው እኛ እንደ ውሻ ሞተን መንገድ ላይ መረሳት ነው የምንፈልገው ወይስ የሆነ ቅርስ ነገር ማስቀመጥ ነው የምንፈልገው? ምን ማድረግ ነው የምንፈልገው? ምን መቀየር ነው የምንፈልገው? በህይወታችን ላይ እስቲ ለሰከንዶች እንኳን እንደው ለ5 ደቂቃ ለግማሽ ቀን እንኳን ደስተኛ እንሁን እስቲ። የሆነ ሰላም ይሰማን፣ በቃ አያሳስበን እስቲ። ችግር የለውም ምግብ፣ ልብስ፣ መጠጥ ምናምን የቤት ኪራይ፣ ገንዘብ ምናምን የሚባለው ነገር ከኛ በኋላ ነው የሚኖረው። ግልጽ ነው። እኛ እኮ ሰላም ነን፣ እኛ እኮ ሀብት አለን፣ እኛ እኮ ጤናችን በምንም የማይመነዘር ነው። አስቡት፣ አንድ ቀን ማይሆን ጸሎት ጸለይኩኝ በህይወቴ ላይ ማለት ነው። እኛ ከለመንነው ይልቅ ሳንለምነው የሚያስፈልገንን የጠየቅነውን ሳይሆን የሚያስፈልገንን የሰጠን ፈጣሪ እኮ በጣም መመስገን አለበት። አስቡት፣ ለካ የኔ መክሊት ታታሪነቴ ነው፣ ለካ የኔ መክሊት ጉብዝናዬ ነው፣ መሳቄ ነው፣ መደሰቴ ነው እና መስራቴ ነው፣ ለሰው መትረፌ ነው። ሳላስበው ግን አንድ ጸሎት ጸለይኩኝ። በቃ ድክም አለኝ ነው የሆነ ነገር፣ ፈጣሪ መቼ ነው ተኝቼ የምበላው አልኩኝ። መቼ ነው ተኝቼ የምበላው አልኩኝ። የተሳሳተ ጸሎት፣ የተሳሳተ ጸሎት። ስንቶቻችን የተሳሳተ ጸሎት ጸልየናል? ወደኋላ አድርገን እናስበው። ተኝቼ መብላት ናፈቀኝ፣ ተኝቼ የምበላበት ምናምን አልኩኝ። ለካ ለሁሉም ዋጋ ይከፈላል። የሆነ ሰዓት ላይ እንደ አጋጣሚ ወደ ዱባይ ሄድኩኝና ሳላስበው አሞሃል ምናምን ተብዬ ወደ ሆስፒታል ውስጥ ገባሁ። ደግሞ ውድ ሆስፒታል ነው የገባሁት፣ ደግነቱ ማለት ነው። በጣም ውድ አልሆነም። ርካሽ ሆስፒታል ብገባ ኖሮ በጣም ውድ ሆኖ እኔ እከሰር ነበር። እና ወደ በ2 ሰዓት ውስጥ ኦፕሬሽን መደረግ አለበት፣ ቀዶ ጥገና ምናምን ብለው አስገቡኝ ያደረጉኝ። ከዛ ተኝቼ ስበላ ጠቅ አደረገኝ። ተኝቼ የምበላበት ቀን ናፈቀኝ። ለካ ሞታችንን ነው የምንጸለየው። ግልጽ ነው። አይገርምም? በጣም እግዚአብሔር ይቅር በለኝ አልኩኝ። በቃ ኧረ በስመ አብ እንደው ሰርቼ በበላው ነው የሚባለው። አያችኋ? ተኝቼ በበላው ይሻላል። ምቾት ያለው የሚመስል የትኛው ነው? ሁሉም ዋጋ ያስከፍላል። እዚህ ጋር ቆማችሁ ላባችሁን ትከፍላላችሁ። እዛ ጋር ደግሞ እዛ ጋር አሁን ስለምበላው ምግብ አላስብም። ያም እየመጣ ብርቱካንና ሙዝ ስጦታ ይሰጠኛል። አታ ብርቱካንና ሙዝ ታማችሁ ታገኙታላችሁ። ምግብ ምናምን ታማችሁ በቃ ታማችሁ ተጎሳቅላችሁ እራሳችሁን ጥላችሁ የምታገኙት ነገር ነው። አያችሁ፣ አይተካችሁም ማለት ነው። ግን እኛ እስቲ ለሚበላው ነገር አሳልፎ የሰጠነው ሰው የለም፣ የተከፋንበት ሰው የለም። ወንድማችን ዳቦ ቆርሶብን፣ ታላቅ ወንድማችን ሁሌ ዳቦ እየበላብን ቲሽ ይህም ብሎ ወንድም ደግሞ ምናምን ብለን አናውቅም አይደል? ምነው አሴ እንደዛ አስቸግሯል አንደኛው ወንድም።
አይ ንግግሩን ያሳይ።
አዎ እውነቴን እኮ ነው። በጣም ከምናቀይምባቸው መካከል ቤተሰቦቻችን ሁሌ ወንድማችን የሚሻማን ከሆነ የሚቀማን ከሆነ ደስ ላይለን ይችላል። ከጎናችን ልክ ስናጣው ነው ወይኔ ምንለው። አያችኋል። ስለዚህ ጸሎታችንን እናስተካከል። እንዲሁ ለእንደዚህ አይነት ጸሎቶች ራሱ ይቅርታ እንጠይቅ፣ ለማይሆኑ ለተሳሳቱ ማለት ነውና ጻፋችሁ አይደለ? ይቅርታ የምትጠይቁትን ሰው እና በዚህ exercise የተሰማህን ስሜት share አድርግ። አሁን እስቲ የሆነ ሰው ይቅርታ የምጠይቁት ሰው ስም ጻፉ፣ ሶስት መልካም ነገሩን ጻፉ ተብላችሁ መቼ ነው ይቅርታ የምጠይቁት? እስቲ አንድ share የሚያደርገኝ ሰው አለ? አንድ የሚያካፍለኝ እኔ የተጋጨሁት ሰው ስሙን ባትነግሩኝ የተጋጨው ሰው አለ እና የዛ ሰው ጸባይ የዛ ሰው ማንነት ይሄ ይሄ ነው። እኔ ግን ምንድነው በቃ ማለት የተጋጨሁት በዚህ በዚህ ጉዳይ ነው እና በዚህ ቀን ይቅርታ ጠይቋለሁ የሚል የጻፈ የለም።
ቀኑን የምጽፈው
እኔ ያልኩት የተጋጨነው ሰው ስም ካለ እንጻፈው። ከዛ የዛ ሰው መልካም ባህሪ አንድ ሁለት ሶስት የሚዘረዘሩ መልካም ባህሪዎችን እንጻፍ። ከዛም በኋላ ያን መልካም ባህሪ እያለው መቼስ ያን ሰው መጣላት ይከብዳል። ሁሉም ሰው ሙሉ አይደለም። ሰው perfect አይደለም። ስህተቶች፣ ክፍተቶች፣ ድክመቶች ይኖሩበታል። ስለዚህ መልካም ጎኑን አድንቆ ክፍተቱን ትቶ ያንን ሰው ይቅርታ መጠየቅ ኃያልነት ነው። አስቡት፣ ሰው እኮ perfect አይደለም። ሰው እኮ ሙሉ አይደለም። እኛ ስንት ያጠፋናቸው ስህተቶች አሉ አይደለም? ፈጣሪ ይቅርታ ባይለን፣ ቤተሰቦቻችን ይቅርታ ባያደርጉልን ምናምን አሁን የደረስንበት ቦታ እንደርስ ነበረ? አንደርስም ነበር። ስለዚህ ምንድን ነው እስኪ ማን ነው እስኪ አሁን ሰውየው ስሙን ሳይሆን ማን ነው ማን ነው ስሙን ሳይሆን ይቅርታ የምጠይቀው ሰው አለኝ። የዛ ሰው ጸባይ ይሄ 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 ነው እና ደግሞ ይህን ሰው የሚዘረዘር ነው እንጂ የሚደነቅ part እኮ አለው እኮ አንድ ሰው አይደለ እንዴ? እሺ የለም የለም። እሺ አንተ አንቺ ሰፊ በቃ ዝም ብለሽ አንተ ውስጥሽ ማለት ያ ሰው ይሄ ያለው ያ ሰው ይሄ ያለው ይሄ ያለው በዚህ ቀን ይቅርታ ጠይቀዋለሁ የሚል ስሜት እስቲ share አድርጊ።
ያ ሰው ያው የሚገርመኝ ነገር ብዙ ነገር አለው። ጥፋትም ባይሆን ግን ያው እንደ ጥፋትም ይቆጠር ላደርገው እችላለሁ።
No፣ ይሄ ይቅርታ አይደለም።
ምናልባት
ይቅርታ ማለት
አይ እሱን አይደለም እኮ አሁን እኔ ጋር ያለው አለ። ስለዚህ ያንን ሰው ዛሬ ነው ይቅርታ የምጠይቀው። በአካል አላውቀውም።
ጥፋትን ባይሆን እያሉ ይቅርታ የለም።
አሁን መልካም የዛ ያጠፋው ልጅ ጥሩ ነገሩ ምን ምንድን ነው ነው
ጥሩ
አዎ።
የምዘረዝሪው?
ጥሩ ነገሩ ምንድን ነው? የዛ ሰው ይሄ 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 ያለው እንደ ሳቂታ ነው ማለት እኮ ይቻላል እኮ አይደል?
ነው።
እንደ ህፃናት እኮ ሄ ብለው ሲስቁ እንዴ ነው እኛ የሚያስቁን? Service እኮ ነው ሳቅ። ታውቃላችኋል? የዓለማችን አንደኛው service ምንድን ነው? ሳቅ። ያ ሰው አንድ ቀንም ካሳቀን አንድ ቀን እንኳን በህይወቴ ላይ ለአንድ ሰከንድ ደስተኛ እንደሆን አድርጎኛል። ስለዚህ find out እናደርግ፣ ልባችን ክፍት ይሁን፣ ለይቅርታ መንበርከክ መቻል አለበት ማለት ነው። አሁንም ይቅርታ ስናደርግ ከራሳችን እንነሳ ሲባል እኔ ጥፋተኛ ላልሆን እችላለሁ የሚል ነገር አይደለም። በቃ እኔ በቃ ራስን ይቅርታ ማድረግ፣ በቃ እስከዛሬ ብዙ ጥፋት አጥፍቻለሁ ይቅርታ። ከዛም በኋላ ሰዎችን quality ያቸውን ወይም ደግሞ ጥሩ ጎናቸውን ማየትና መመልከት፣ ከዛም በኋላ ይቅርታ ማለት ግልጽ ነው። ይቅርታ ስንል ግን ይቅር ለእግዚአብሔር እንበል። ግልጽ ነው። በቃ ቢያስቀይመኝም ይቅርታ ይቅርታ ነው no አይደለም። በቃ አስቀይሜው ሊሆን ይችላል፣ ሰው ነኝ። አስቀይሜው ሊሆን ይችላል፣ አስቀይሞኝም ሊሆን ይችላል። ስለዚህ እኔ ልቤ ላይ ያለውን አጥርቻለሁ ብሎ ይቅርታ መጠየቅ እኔ ግልጽ ነው። ወደዛ ሰው መጠቆም በፍጹም አይጠበቅብኝም። ከጠቆምኩኝ አሁንም ሌላ ጥፋት እያጠፋው ነው ማለት ነው። ስለዚህ እንደዚህ አድርገን እስቲ እናስታውስ፣ ከቤተሰቦቻችን፣ ከዘመዶቻችን አይደለ፣ ከጓደኞቻችን፣ ከስራ ባልደረቦቻችን በፍጹም ማለት ነው። አሁንም ልክ እንደ ሞራ እንደሸፈነው አይን ካልጋረድን በስተቀር ከቤተሰቦቻችን በጣም ያስቀየመን ሰው አለ አይደለ? ከዘመዶቻችን በጣም ያስከፋን ሰው አለ። እኔ ሰላም ነኝ ማለት አይቻልም፣ ግን ማለት ነው ማስታወሻ ልንገራችሁ፣ ዛሬ ሰላም ልንባባል እንችላለን። ዛሬ ደህና ነኝ okay ነኝ ምናምን ልንባባል እንችላለን። በእርግጠኝነት ግን አንድ ነገር ልንገራችሁ፣ የሆነ ሰዓት ላይ ትንሽ ጥፋት ሲያጠፋ ድሮንም እኮ የባለፈውን ራሱ እኮ እኔ ዝም ብዬው ነው እንጂ ካለ አላደረጋችሁለትም ማለት ነው። ግልጽ ነው። ባለፈው እኔ እስከ ዛሬ ራሱ የቻልኩት ሰው ይቅርታ አለማድረጉ የምታውቁት እስከ ዛሬ ራሱ ይሄን ሲያደርገኝ ዝም ብዬዋለሁ፣ ይሄን ሲያደርገኝ ዝም ማለት ነው ይቅርታ ማድረግ አንድ ነው? በፍጹም አንድ አይደለም። ከዚህ በፊት እንዲህ ሲያስከፋኝ ዝም አልኩት፣ እሺ። ከዛም በኋላ ከዛም አልፎ ደግሞ ደግሞ አቆሰለኝ፣ እንደዚህ ብሎ ሰደበኝ። ከዛም በኋላ ይሁን በቃ እኔ ከዚህ ሰው ጋር ይቅርብኝ ስል no ሰዎች ይቅር ለእግዚአብሔር ጥሩ ነው ብለው ይቅርታ በለው አሉኝ አልኩት፣ እሺ። ከዛ አሁን ደግሞ ደግሞ እንዲያደርገኛል እኔ የፈለገ እንደው እግዚአብሔር ካለ እኔ ይፍረድ፣ እኔ በፍጹም ከዛ ሰው ጋር አልፈልግም አልፈልግም። ይህ ይቅርታ ነው።
እግዚአብሔር ይፍረድ ማለት እኮ ራሱ ሰውየው እየፈረደ ነው።
ይሄ እኮ Z report ማውጣት እኮ ነው። Z report ታውቃላችሁ? ማሽን ላይ በቃ ማለት ሂሳብ የሚቆርጠው እኮ እያንዳንዱ ሰው ነው። ለምሳሌ ዜድ የሆነ ነገር ስትገዛ የእሷን ብቻ ነው የምቆርጠው። ከዛም በኋላ መቅዲ ሲገዛ የመቅዲና የዜድን አድርጌ አልቆርጥባትም። የእሷን አስቀምጬ የዜድን ከዛ በኋላ የሁለቱን ደምሬ አይደለም አንቺ ላይ ሂሳብ የምቆርጠው፣ የእነሱን አስቀምጬ ያንቺ ያንተን ያንተን አደረግና ማታ ላይ Z report የሁሉንም በአንድ ላይ በመጠቀም። ታዲያ ይቅርታና Z report በጣም የተለያዩ ነገሮች ናቸው ማለት ነው። ስለዚህ ይቅርታ ማድረግ እንለማመድ። እሺ፣ እስቲ ያስቀመጠ ሰው የለም? አለ። Share ልታደርጊኝ ዝግጁ ነሽ? በጣም መልካም። ያ ሰው እስቲ ማንነቱን ባትነግሪንም እንደዚህ ነው፣ ይሄ ብቃት አለው፣ ይሄ ብቃት አለው የምትይው።
መልካም፣ ያ ሰው መልካም ጎን አለው። ያኔ መልካም ነው፣ መልካም ሰው ነው፣ ቅን ነው፣ ጠንካራ ሰው ነው። እና ያው ይቅርታ ጠይቄያለሁ፣ ጠይቃለሁ።
በጣም nice። እሺ ጥሩ። ስለዚህ በደንብ ቀንን አስቀምጦ እያንዳንዱ ነገር ቀና በማስቀመጥ በስነ ስርዓት ፕሮግራም በመያዝ። አሁን ችግሩ እኮ አሁን ከብዙ ሰዎች ጋር ማንግባባው ምንድን ነው? እኔ አሁን ወንዴ ቢያስቀይመኝ ከዛም በኋላ ያው በአራድኛ ይቅርታ ብለው ከተባልኩ እሺ እለዋለሁ ምናምን የ peace ነው ብዬ። ይሄ እኮ ስሜትን እኮ አይገልጽም። በነገራችን ላይ ለምሳሌ ያ የተጎዳውን ስሜት ያን ሰው አይን አይኑን እያየሁት በጣም ይቅርታ ምናምን በጣም ይከብደኛል አይደል? እንፈትነው ራሳችንን። ችግር የለውም፣ አትሰበሩም። እመኑ፣ በፈጣሪ ስም ነው የምነግራችሁ፣ በፍጹም አትሰበሩም። በጣም ትጠነክራላችሁ። አንዳንዴ እኮ የሚሰብረን የሚመስለን ያጠነክረናል። ታውቃላችኋል። አንዳንዴ እኮ የሚገለን የሚመስለን በጣም ያኖረናል። አይደለ እንዴ? ለምሳሌ ብዙ ጊዜ አሁን ለምሳሌ ለሰዎች እኮ ፍቅር ስትሰጡ የሆነ እናንተን ለጥቅም የጠበቋችሁ የፈለጓችሁ ነው የሚመስለው። እንደ እናንተ ሰው እኮ ለጥቅም ቀረባችሁ ማለት ጠቃሚ ናችሁ ማለት እኮ ነው። በነገራችን ላይ ያ ሰው ለጥቅም ሲቀርባችሁ ዝም ብላችሁ ጥቅም ጥቅም ስታደርጉ የሆነ ቀን ሲባንን ግን ሁሉ ነገር እሱ ጋር የነበረው ነገር ሁሉ የማን ነው? የእናንተ ነው ማለት ነው። ግልጽ ነው። ሁሉ ነገር እናንተ ያላችሁ የሰጣችሁት ነገር እሱ ለጥቅም ከቀረባችሁ እስካሁን አልወሰደውም። በቃ ከቀልቡ አይደለም ማለት ነው። በቃ ማንም ሰው ምንም ይሁን ምንም ይሁን እናንተ ስጡ፣ የከሰራችሁ ይመስላችኋል፣ ግን አድርጉ። በመስጠት ውስጥ ኑሩ። ግልጽ ነው። ለምሳሌ ተማሪ ከነበራችሁ የሆነ የሚደብቅ ተማሪ አለ አይደል? የሚደብቅ ፈተና የሚደብቅ የሆነ ነገር የሚደብቅ ያወቃት የሚደብቅ የትም አይደርስም። በነገራችን የተወሰነ ውጤት ሊያመጣ ይችላል። ግን የሚያካፍል ተማሪ ደግሞ አለ። እኔ በማካፈል ተጠቅሜያለሁ። ለምሳሌ ለሴቶች የሚሰጥ ልዩ tutorial ወይም affirmative ምናምን የሆነ ፈተና አለ ለብቻ እና በብዛት ሳገኝ ስለማካፍላቸው ያው እስከ 12ኛ ክፍል ባለው ከሴቶች ጋር በፍጹም አልቀራረብም ነበር። የሚያሳድጉኝ ሴቶች ሆነው በቃ ቤት ውስጥ ወሬ ሲወራ አቂሜባቸው ነበር። እኔ ብቻ ስለነበርኩ ወንድ ሂድ በሴት ወሬ ምናምን ስለሚሉኝ በቃ አሁን ራሱ በቃ speaker ምናምን መናገር ራሱ የልጅነት ይህ በቃ courage motivation የሆነበት ምክንያት ከልጅነት ጀምሮ መጀመሪያ ሳደግ ምናምን አካባቢ እንድናገር እድል አይሰጠኝም ነበር። ከዛም በጉልበት ነው መናገር የጀመርኩት። በቃ የሰዎችን ቀልብ ለመሳብ ነው አስቂኝ እየሆንኩ የመጣሁት። በቃ ያስቃል ምናምን ለመባል ለመሰማት፣ ሰው እንዲያዳምጠኝ ሰው ትኩረት ይፈልጋል በነገራችን። ነገር ግን በውስጤ ቂም ይዤባቸው ነበር ቤተሰቦቼ ጋር። ምን አይነት ቂም ነው ይዤባቸው የነበረው? እጭ በቃ ከሴት ጋር ብቻ ማለት በተለይ ደግሞ ውጪ ሲመቱ ለምሳሌ አባታችሁ ከጎናችሁ ሳይሆን የሚደርስባችሁ ነገር አለና ሲመቱኝ ምናምን በቃ እነዚህ ሴት ብቻ ምናምን በቃ ለምንድን ነው እናቴ ሳታረጋግጥ አግብታ ምናምን ለምንድን ነው የተፋቱት አይነት ነገር በቃ ብዙ ማማረር ውስጥ እገባለሁ። የዛኔ ደግሞ በቃ ሴቶች ለእኔ ጥሩ ነገር በቃ አይደለም ማለት ነው ምናምን። ከዛም በኋላ አንደኛ ክፍል የሆነች ልጅ ድንጋይ ወርውራ ፈነከተች፣ ለሰው ቤት ወረወረ በቃ ሲደም በቃ ለእኔ ሴቶች ጥሩ አይደለም እያረጋገጡልኝ አጋጣሚዎች። ከዛም በኋላ አንድ ጓደኛዬ አንዷን ልጅ ሰድቧት ማለት ነው ሱራፌል ነው የሰደበኝ አለች። የሆነ ሰማያዊ ያለ እስክሪብቶን የሚመስል እንደዚህ በዚህ በኩል ማለት 10 አስገረፈች። በቃ ሴት ሲባል እኔ በቃ ለማጥፋት የተፈጠረ ነው አልኩ። ከዛም በኋላ ትንሽ ጎርመስ ስል እኔ ራሴ ያገኙትን ሴት በጥፊ ምን ትገላምጭኛለሽ? እንዴት ነው የምትራመጂው? ምን አባሽ ነው እንደዚህ የሚያደርግሽ? ያልኩ ስማታ። ከዛም በኋላ የሆነ ቀን ግን በጣም ጥሩ ጓደኞቼ ለምን እንዳለ ያሳደጉ ሴቶች ሆነ ሴቶች ላይ ለምን እንደዚህ ታደርጋለህ ብለው ውስጤን በጣም ነኩኝ። በአንዴ ማድረግ አልቻልኩም። 11ኛ እና 12ኛ ክፍል ላይ እያለሁ ከሴቶች ጋር ባለመነካካት ዘመኔን አሳለፍኩ። ከዛም በኋላ ልክ ዩኒቨርሲቲ ሲገባ ብዙ ሴቶች ማይሆን ህይወት ውስጥ የሚገቡት የሚረዳቸው ሰው እንደሌለ እንደሆነ ሳረጋግጥ በቃ ሴቶቹ መርዳት አለብኝ ብዬ ባለኝ እውቀቴ በትምህርቴ ምናምን ለማካፈል ጥረት አደረጉኝ። አሁን ላለሁበት ማንነት ዩኒቨርሲቲ የማውቃቸው ሴቶች በጣም ነው የማመሰግናቸው። በጣም በጣም ባለጌ ውጪ ነው የምታመሸው፣ የምትጠጣው፣ የምታጨሰው የምትባለው ሱራፌል አንተ ማለት እኮ ብላ የመከረችኝ ምክር በፍጹም አልረሳውም በህይወቴ ማለት ነው። እነሱ መከሩኝ። ግልጽ ነው። በቃ ለማሾፍ ወይኔ ጓደኛሽ ደስ ትላለች ምናምን ብዬ ለመቅረብ ስሞክር no ሱራፌል አንተ እኮ ከኛ ጋር መሆን የሌለብህ ሰው ነህ፣ በፍጹም እንዴ ሰው ራሱ እንደዚህ አቆሽሾ እንደዚህ ነክ ይላል። በጣም በህይወቴ ውስጥ የተነካበት ቀን ማለት ማን ነው እንደዛ የሚመክራችሁ? እኔ ፈጣሪ ካላካት በስተቀር ማን ነው እንደዛ የሚመክራችሁ? No አታሹ ምናምን ብሎ ሊሄድ ይችላል። No ያንተ ማንነት እኮ ያንተ ጥንካሬ እኮ ይሄ ነው ብላ ወደፊት እንዳስብ አያችሁ። የዛኔ ተማሪ እያለሁ ለሁሉም ለማውቃቸው ሴቶች ባለኝ ጊዜ እያጠናው ራሱ ስለማሳያቸው በብዛት የሚሰጣቸውን ፈተና ይዘው ይመጡ ነበር እነሱ። ምክንያቱም ሌሎቹ ሰዎች የሚፈልጉት ፈተናችንን ኮፒ ለማድረግ ነው እንጂ ሊያሳዩን አይደለም። እኔ እና ጥሩ ውጤት አመጣለሁ። በነገራችን አያችሁ፣ በጣም የሰጠ በጣም ይቀበላል። ስለዚህ በጣም ይቅርታ የምታደርጉ ከሆነ የማን ልብ ነው የሚጣል? አሁን እኛ የሚመስለን በእኛ መነጽር ሰውን ይቅርታ ሳደርግለት ነፃ አደረኩት ማለት ነው። በቃ ይቅርታ አድርጌያለሁ ማለት ልክ እንደ ንስሐ አባት ፈትቼ ያለው ነው የሚመስለና እኛ ራሳችን እንደ ካህን አይተን በቃ ይቅር በቃ ልጄ ነፃ ነህ አይነት ነገር በቃ ይቅርታ ስንል እሱም ነፃ ነው የሚመስለን አይደለን? No እኛ ነን የምንነጻው፣ እኛ ነን የምንነጻው። በቃ እኛ ነን ደህና የምንሆነው፣ እኛ ነን ጤነኛ የምንሆነው፣ ማንም አይደለም። የመጀመሪያው ማለት ነው። አስቡት። እንደውም ያ ሰው አስቀይሞን ራሱ ከቻለ ይቅርታ ማለት ነው። በቃ ይሄ ነው ይቅርታ ማለት ይሄ ነው። ልባችንን እናንጻው፣ የዛኔ ነፃ ሆነን መኖርና መስራት እንችላለን ማለት ነው። የበደሉንን ይቅርታ ማለት ተለማመድ። ይቅር ማለት ቂምን ከውስጥ ማጥፋት ነው። ይቅር ማለት በቃል መግለጽና ከልብ የበቀል ስሜትን ማውጣት ይጠበቅብናል። ባለፈው ሲል ነበር አይደል? አንድን ዛፍ ስንቆርጠው 10 የተቸረቸፈ ዛፍ ሆኖ ይወጣል። ከልባችን ነቅለን ይቅርታ ካላለን ቅድም ያልኳችሁ የህይወት አስቂኝና አሳዛኙ ነገር ነው የሚከሰተው አይደለ? ሜኑ ውስጥ እንገባለን አይደለ? ምን አይነት ሜኑ ውስጥ? ቅድም እንዳልኳችሁ ባለፈው እንዲህ በድሎኝ ይቅርታ አልኩት። እኛ እኮ ንጹህ ልብ እኮ ነው። ባለፈው እንዲህ ብሎኝ ይቅርታ አልኩት፣ አሁን ደግሞ እንዲህ አስቀየመኝ። እኔ የእሱን ነገር ዘርዝሬ የሚጨርሰው አይደለም። ሰው አሁን ምንም ይቅርታ አላደረግንም ማለት እኮ ነው። ማለት ስለ ይቅርታ እኔ ምናልባት ስለ ይቅርታ ላይገባኝ ይችላል፣ ግን ከኔ የበለጠ ይቅርታ የገባው ሰው ትላልቅ ሰዎች እኮ ምንም ይቅርታ በሕይወት ዘመናችን አድርገን እንደማናውቅ እኮ ነው የሚነግሩ። ግልጽ ነው። ያ ሰው እንኳን ደግሞ ካስቀየመ ራሱ አስቀየመኝ ነው ማለት ያለብህ እንጂ ከዚህ በፊትም ካልክ እቺ ቃል የባለፈውን ራሱ ምንድነው archive ነው የሚባለው አይደል? ስልክ ላይ archive ማለት ምንድነው? ቅርስ ነው አይደል? እንደ ቅርስ አስቀምጠን ማለት ነው። እንደ ቅርስ አስቀምጠን ከሆነ ይቅርታ አይባልም ማለት ነው። ከልብ ይቅር በል ማለት ከልባችን የዛን ሰው ማለት ነው። ግልጽ ነው። ከዛ ሰው ጋር እንደ ድሮ በጣም ጓደኛ መሆን ባንችልም የዛን ሰው ስናይ በጥሩ ልብ በጥሩ ፈገግታ፣ ግልጽ ነው፣ ሰላም ነው፣ እንዴት ነህ፣ ሁሉም ነገር ያ ሰው የሆነ አገልግሎት ሲጠይቀን መስጠት ማድረግ ያስፈልጋል ማለት ነው። እና ይቅርታ ሰዎች እንዲጠይቁ አትጠብቅ። አንተ ከልብህ ይቅርታ አድርግላቸው። እንደውም ማሲ አስቀይሞኝ ከሆነ እኮ ዝም ካልኩት እሱም መቀየም ፈርቶ ሊሆን ይችላል። ዝም ካልኩት ፊቴን ፈርቶም ዝም ሊል ይችላል። ነገር ግን ይቅርታ ብለውስ በጣም ነው የሚበረከከው አይደል? ኧረ እኔ ነኝ እንደውም ይቅርታ መጠየቅ አለብኝ የሚል ሰው ገጥሟቸው አያውቅም? እኔ ነኝ ያጠፋሁት ምናምን ብሎ ከዛ ጋር በቃ ከእናንተ ጋር ጥሩ ለመሆን ጥሩ ነገር ይፈጥራል ማለት ነው። ስለዚህ እንደውም ማለት ነው ትልቁ አስተምሮ ምንድነው? በቃ ይቅርታ መጠየቅ ነው። አንደኛ ሳታስቡት አጥፍታችሁ ከሆነም እናንተ ይቅርታ ጠይቃችሁ ማለት ነው። ሳያስበው በድሏችሁም ከሆነ ያንን ሰው ነፃ አደረጋችሁት ማለት ነው። ያን ሰው ደግሞ ሌላውን እንዲያስተምር አደረጋችሁት ማለት ነው። እና ይቅርታ ለሚጠይቁህም ፈጥነህ ከልብ ተቀበል። ክፍት ልብ ይኖራችሁ። በተለይ ደግሞ በቃ እኔ በጣም የሚገርመኝ ማለት ነው ቤተክርስቲያን ይሄድና ሁለት ሰዎች ምናምን ይቅርታ ለማባባል ከዛም በኋላ ይቅርታ ለማባባል ማለት ነው ሁለት ሰዎች ከዛም ቤተክርስቲያን ሄደው ምናምን እነዛ አባት መክረው ገስጸው ምናምን ከዛም በኋላ ያ ሰው አንደኛው ድንጋይ ይዞ ይኸው እግዚአብሔር የድንጋይ ጫነብኝ ይቅርታ በል። ምን አይነት ልብ ነው? ከድንጋይ በላይ የደነደነ ልብ ማለት ነው። ድንጋይ ይዞ ሰው ይቅርታ እንደማያደርግ ማለት እንደዛም ማለት ነው። እና በቃ ቤተክርስቲያን ሄዶ መንፈሳዊ ቦታ ሄዶ ይቅርታ ለመጠየቅ ሄዶ እኔ አንተን ይቅርታ ካል ይኸው ይፍረድብኝ። ይሄ እኮ በቃ ወጥተናል ማለት ነው። ልባችንን መጠቀም
ለምን ሄደ?
ለምን ሄደ? በቃ በጣም ያስደነግጣል። በቃ የሆነ ለመናገር ያህል ነው። ያ ሰው ተንበርክኮ ይቅርታ፣ ያ ሰው ልክ እንደ ሰርግ ጥሎሽ እንዲጥልልን ነው ወይስ ምንድን ነው? ግራ ያጋባል አንዳንዴ። ሰው ይቅርታ አሁን ስለሌላው ሳይሆን ራሳችንን ይቅርታ መጠየቅ እናለማመድ፣ እንፈትሸው። የኔ ቁስልማ የሚሻር ነው፣ የሚሻር አይደለም በፍጹም አንበል። የማይሻር ቁስል የለም። የማይስተካከል የተሰበረ አጥንትም ራሱ ይጠገናል አይደለም? ስለዚህ አስቡት፣ ባደግን ቁጥር ራሱ ለምሳሌ ህፃናት ሲወድቁ አጥንታቸው ቢሰበር ወዲያው አጥንታቸው የሚገጥሙ አይደለም? ትልቅ ስንሆን ደግሞ አይገጥምም ቶሎ። ልባችንም እንደዛው እየፈረጠመ እየፈረጠመ ስብ እየለበሰ ነው የሚመጣው። ለመጨበጥ ለመያዝ በጣም ይፈትናል። ስለዚህ እንጸልይ፣ ባለን ሃይማኖት እንጸልይ፣ የይቅርታ ልብ ይኑረን፣ እንለማመድ። ፈጣሪ ይቅር በለኝ፣ ፈጣሪ ይቅርታ። አስቡት፣ በቀን አንድ ሰው ይቅርታ የምትጠይቁት ሰው ተለማመድ። አንድ ሰው ሀቢቱን ለማምጣት ማለት ነው። ያ ሰው እኮ ካሰበበት ይቅርታ ለማለት እኮ በጣም ቀላል ነው። መንገድ ላይ ስትሄድ ትከሻ ነካ ካደረገ ውይ ይቅርታ ማለት sorry sorry ከሚለን ውይ ይቅርታ ስንለው ኧረ ምንም ችግር የለም ሲለን፣ እንደውም አንዳንዴ እኛ ገፍተን ውይ ይቅርታ፣ ኧረ እኔ ነኝ ይቅርታ ማለት ያለብኝ፣ እኔ ነኝ እያየው መሄድ የነበረብኝ ብሏችሁ ጠንካራ ይቅርታ ልብ ያለው ሰው ገጥሟችሁ ያውቃል? ኧረ እኔ ነኝ የገፈተርኩ ምናምን ብላችሁ ከዛ ሰው ጋር እንደውም በጣም ጓደኛ ደስ አይልም? በጣም መንገድ ላይ እኮ ጓደኛ ይቅርታ sorry ምናምን ተብሎ አይደለም። ከምንወዳቸው ሰዎች ጋር ደግሞ ይቅርታ ይበለኝ ይበለኝ ስንባባል ደግሞ በጣም ጠላት። አያችሁ ያላቸው ልዩነቶች። ስለዚህ እናደርግ ማለት ነውና ፈጥነን ማለት ነው። So ይቅርታ በደንብ ያስፈልጋል። ይቅርታ የሚያደርግ ልብ ከሌለ ማመስገን የሚባል ነገር አይኖርም። ምስጋና ለ attraction ቁልፍ ነው። ምስጋና የምንፈልጋቸው ነገሮች ወደኛ እንዲመጡ ያደርጋል። ቅድም እኮ እነዛ አባት ሲጸልዩ ምንድን ነው ያሉት? በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። እቺ ቃል ሰይጣንን በመዶሻ መምቻ ቃል ነች። ከዚህ በላይ መጥፎ መንፈስን ወይም ሰይጣንን ከጎናችሁ የምታርቁበት ነገር በፍጹም የለም። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። በቃችን ቃል ደጋግሞ ማለት ጥሩ ነው። ከዛ እነዛን ሰዎች ከጎናችን ያሉ ሰዎች ይቅርታ ከጠየቅን ወይም ይቅርታ ካደረግን በኋላ ደግሞ ማመስገን መለማመድ። ማመስገን ስለ አንድ ሰው ጥሩ ማንነት የበለጠ እንድናውቅ ይረዳናል ማለት ነው። እና ህልሞችህ እንደተሳኩ አምነህ አመስግን ይላል። ሰዎችን ከማመስገን መጀመሪያ ፈጣሪን ማመስገን፣ ራስን ማመስገን አይደለ? ለዚህ ለተሰጠ ነገር ማመስገን አይደለ? ስላልሰጠኸኝ ነገር አመሰግንሃለሁ ብለዋል ዳንኤል ክብረት የጻፈው። በጣም ብዙ ረዥም ታሪኮች አሉ። ግን አንድ የምነግራችሁ ታሪክ ለምሳሌ ሲስተር የት ነበርሽ የምትባሏ ሴት ነች እና ዓይንሽ በመጥፋቱ ምን ተሰማሽ ምናምን ስትባል ፈጣሪን ነው የማመሰግነው አለች። እንዴ አላት ጋዜጠኛው። አዋ ዓይኔ እኮ ባይጠፋ ኖሮ ለሕክምና መጥቼ እዚህ ከተማ መጥቼ አልማርም ነበረ፣ ወይ ገጠር ተድሬ ልጆች ወልጄ ሙሉ ህይወቴ ህልሜ ጠፍቶ ይቀር ነበረ። አሁን ግን ዓይኔ በመጥፋቱ ወደ ከተማ መጥቼ ትምህርት አግኝቻለሁ፣ ተምሬያለሁ፣ የህግ ባለሙያ ነኝ። ሰዎችን ማማከር፣ ለሰዎች ለፍርድ መቆም እችላለሁ። አሁን ሰዎችን አገለግላለሁ። አሁንም ገጠር ሊኖረኝ የሚችለው ቤተሰብ አሁንም አለኝ። ጥሩ ህይወት፣ ጥሩ ትዳር አለኝ። ምክንያቱም ዓይኔ ስለጠፋ፣ ዓይን ስለሌለኝ፣ የዓይን ብርሃን ስላልሰጠኝ አመሰግናለሁ። በቃ ስላልተሰጠን ነገር ማመስገን፣ ያ ነገር እኮ ቢሰጠን ያጠፋናል። The Secret የሚለውን ቪዲዮ ራሱ ካያችሁት ያሰብነው ነገር ወዲያው ቢፈጸምልን ኖሮ ጥፋት ነው አይደል? ለምሳሌ ዝሆን ቢኖረኝ ምናምን ብሎ አስበው ራሱ አይምሮ ውስጥ ዝሆኑ እቤት ውስጥ ክስት ብሎ ሽንቱን ሲሸና ድው አድርጎ ምናምን ሽንቱን ቤት ውስጥ ሲሸና ምናምን በቃ አይሆንም ማለት አንድ ክፍል ቤት ኖሮ ዝሆን ቢኖረኝ አይነት ብሎ ልክ እንዳለው ወዲያው ቢደረግለት ኖሮ እዛች ቤት ውስጥ ማነው የሚኖረው? ወይ ዝሆኑ ወይ እሱ አይደል? ፈጣሪ ግን ሁሉንም ነገር በሰዓቱና በጊዜው ውብ አድርጎ ነው የሚሰራው። ግልጽ ነው። አስቡት። በዚህ አጋጣሚ የዛሬ ሳምንት አካባቢ ነው ለወንድሜ እያካፈልኩት ነበር። ከዚህ በፊት ወንድ እንደውም ትንሽ ውስጡ ብስጭት ነገር ብሎ ነበር እና ከዚህ በፊት አብሮኝ የሚሰራ ሰው እንዴት ነህ ሰላም ነህ ምናምን ብሎኝ የታለ እንትን ስራ ምናምን የምትለው፣ የታለ መኪናው፣ የታለ መርከቡ፣ የታለ plane ኑ ምናምን አለኝ። የታለ መርከቡ plane ኑ ምናምን አለኝ። አይ ይደርሳል፣ እኔ የሚጠበቅብኝን እያደረግኩ ነው። በሰዓቱ የሚያደርገው ፈጣሪ ነው። ከኛ አቀባበል የፈጣሪ የእግዚአብሔር አሰጣጥ በጣም ድንቅ ነው ብዬ ጻፍኩለት። ደነገጠ። እውነትህን ነው፣ ምን ጎደለክ? ይኸው አሁን ልጆች አሉክ፣ አሁን ፈጣሪ ትዳር አለክ፣ ህይወት አለክ። እራሱ አልዘረዘረም እዛ ማለት አያችኋል። በአንድ ቃል በቃ በአንድ ቃል ምንድን ነው ያልኩት?
ላመሰግንበት ይሰጣል።
ከእኛ አቀባበል የፈጣሪ አሰጣጥ ምንድነው? ድንቅ ነው። በቃ ሁሌ እኛም ከምንፈልግበት የአቀባበል መንገድ ፈጣሪ የሚሰጠን መንገድ በጣም ድንቅ ስለሆነ እኛ ሁሌ የምንጠፋበትን ነገር ነው የምንጸልየው። ስለዚህ እነዛን ነገሮች ምን እናደርግ? እንለማመድ። ሁሉም ጊዜ አለው። ባለመታገሳቸው ብዙ ያጡ ሰዎች የሉ። ባለመታገሳቸው እኮ ነው አይደል? እናትና አባቶቻችን ሲነግሩ ባይታገሱ ኖሮ እኛ እንወለድ ነበር። ባይታገሱ ኖሮ እኔ እናትና አባቶቼ ቢታገሱ ኖሮ እኔ መክፈል ያለብኝን ዋጋ አልከፍልም ነበር። ግልጽ ነው። አሁንም ግን እነሱ ባለመታገሳቸው አመሰግናለሁ። ለምን በህይወቴ ላይ ማለፍ ያለብኝን ነገሮች እንዳለ አልፌ አሁን እዚህ ጋር ላለው ማንነቴ ፈጣሪ የጻፈልኝ እንደዚህ ስለሆነ ማለት ነው። ሐሳቤ ገብቷችኋል? ፈጣሪ የጻፈልኝ እንደዚህ ስለሆነ አንዳንዴ ከጎናችሁ የሆነ ሰው ባለመኖሩ ውስጣችሁ በጣም ሊከፋ ይችላል። ለምሳሌ እህት ስለሌላችሁ ወንድም ስለሌላችሁ ምናምን ሊከፋችሁ ይችላል እኮ አይደል? የሚረዳችሁ ሰው ባለመኖሩ ምናምን እኔ በጣም ይከፋኝ ነበር። እናትና አባቶቼ ከጎኔ ባለመኖራቸው ምናምን በጣም ቅር ይለኝ ነበር። ነገር ግን ሁሌ ለበጎ ነው የሚለውን ቃል አስታውሳለሁ። ግን ያለመሆኑ ደግሞ በጣም ጠንካራ እንደሆነ አድርጎኛል ሳልፍበት መንገዱን ማለት ነው። ግልጽ ነው። በብቸኝነት ማሳለፍ የነዛን ጊዜያት ምናምን ብዙ ነገሮችን እንድታዘብ እና በጣም ጥሩ ጥሩ ጓደኞች እንዲኖሩኝም አድርጎኛል። ጥሩ side ኡን ስናየው የአንድን ነገር ጥሩ side ኡን ካልተመለከትን መጥፎ side ም አለው። ህይወት ምርጫ ነች የተባለው ለዛ ነው። የአንድን ነገር ምኑን መመልከት ነው የሚያስፈልገው? ጥሩ ጎኑ ነው ማየት የሚያስፈልገው። እናመስግን። ግልጽ ነው። ቅድም እንዳልኳችሁ ማመስገን ያስፈልጋል። እናትና አባቶቻችንን እናመስግን። ስንወለድ ነፍስ ሳናቅ የተደረገልን አንድን ሰው ነበር የመከርኩት ቁጭ አድርጌ ማለት ነው። ለእናቱ ጥሩ ስሜት እኔ በህይወቴ ላይ ለመጀመሪያ ጊዜ አንድ ሰው አየሁኝ ለእናቱ ጥሩ ስሜት የሌለው አንድ ሰው ለእናቱ ጥሩ ስሜት የሌለው እና ግን ያ ሰው በጣም የሚገርመኝ በጣም የዋህ ሰው መሆኑ ነው የሚገርመኝ። እና በቃ ህይወቱን ባዶ የሚያደርግበት ነገር ያ መሆኑን እወቁ። ግልጽ ነው። እና በጣም በሚያሳዝን ሁኔታ ሁኔታዎችን ሲናገር ምናምን አዳመጥኩትና ተረዳሁት። በፍጹም ልክ አይደለም ማለት አይደለም። የጠላበት የራሱ ምክንያት ሊኖረው ይችላል። ግን ይሄንን ነገር ለመደምሰስ አንድ ነገር ብቻ በቂ ነው። እኔና እናንተ ነፍስ ሳናውቅ እናትና አባቶቻችን ያደረጉልን ተውት። 9 ወር ብቻ እናታችን ታግሳ የተሸከመችን ብታስወርደን ሳችልም እንዴ አስፋ አስፋ አይሆንም ነበር እኮ አይደል? ቲጂ ቲጂ አትሆንም ነበር። ዛሬ ለማማረር እንዴ ስላማረርኩ እንኳን አመሰግናለሁ ማለት አለብን እኮ አይደል? ማለት እንደው የምቀየመውና ማልቀየመው ኖሮኝ ራሱ ብለን ማሰብ መቻል አለብን ማለት ነው። ስለዚህ ማመስገን አለብን 9 ወር ስለተሸከሙ። ብዙ ጊዜ ሴቶች እናቶቻቸውን በጣም የሚወዱት ልክ ልጅ ሲወልዱ ነው። እናትሽ የምትወጂ ሊመስልሽ ይችላል። ገና ታይዋለሽ። ከ9 ወር COC በኋላ ነው የምትወጂው። 9 ወር የሚገርም COC እናት ምን ማለት እንደሆነ የምታጣጠሙባት ግልጽ ነው። እኔ በእርግጠኝነት ወንድ ልጅ እንደ ሴት ልጅ እናቱን ይወዳል ብዬ አላስብም። ይሄ እኔ እሳቤ ነው። ግልጽ ነው። በእርግጥ ወንድ ልጅ እናቱን care ያደርጋል፣ ሴት ልጅ አባቷን care ታደርጋለች። ይሄ ተፈጥሮ አለ። እስከምትወልድ እሷ እስከምትወልድ፣ ስትወልድ ግን ወይኔ ማዬ ነው የምትለው። ለካ የሰደብኩሽ እንደዚህ ሆነሽ ወልደሽኝ ነው ምጥ ላይ ማለት ነው። ወይኔ እናቴ እናቴን አምጦልኝ ነው የምትለው። እናቴ የታለች? ማንንም ሴት ልጅ ማለት ነው የፈለገ ነገር ቢሆን ማለት ነው የምጧ ቀን ቢያንስ እናቷን መፈለጓ አይቀርም። አያችሁ፣ ያ ተፈጥሮ እስከሚከፍላችሁ አስቡ። በጣም የሚገርመኝ ለምሳሌ ዜድ አዲ አልኩ። አዲ ለምሳሌ በ24 ዓመትሽ ብትወልጂ በጣም የሚያሳዝነኝ ለ24 ዓመት ስለ እናትሽ ጥሩ ስሜት ሳይሰማሽ መኖርሽ በጣም ትልቁ ኪሳራ ነው። ልክ በ24 ዓመትሽ ስትወልጂ ደግሞ ወይኔ ትያለሽ ማከሰር። እስከዛሬ በሰላም ብትኖሪ በሰላም ኖርሽ አልከሰርሽም። ግን እስከዛሬ ራሱ ከስረን በጣም የሚገርመኝ እኮ ቂም ይዘን ይቅርታ ነው የሚደመስሰው። ግልጽ ነው። ወቅሰን ወቅሰን ምስጋና ነው የሚደመስሰው። ስለዚህ ሁሉንም ነገሮች የምናስተካክልበት መልስ እያለው እኛ ዝም ብለን ግራ የምንጋባው ለምንድን ነው? ብዙ ሰው የይቅርታ ልብ መንፈስ ከሌለው ስለ ሰዎች ሲያወራ፣ ስለ ሰዎች ሲጨነቅ፣ ሲወዛገብ ታዩታላችሁ። ሁሉም ነገር ግን መልስ የሚኖረው መቼ ነው?
ልክ ይቅርታና ማመስገን ሲገባ ነው ማለት ነውና ላለው ይጨመርለታል እንደሚባለው ላመሰገነ ሰው ነው የሚጨመርለት። ላመሰገነ ሰው ነው ሊጨመርለት የሚችለው፣ ላላመሰገነ ሰው አይጨመርለትም። ምስጋና መልካም የደስታ ስሜት እንዲሰማ ያደርጋል። መልካም ስሜት፣ እስቲ የተረጋጋ ስሜት እንዲሰማችሁ አድርጉ። ተለማመዱ። እስቲ አንድ ቀን ግማሽ ቀን ቁጭ ብላችሁ ስለምታመሰግኗቸው ሰዎች ግራ እንትን ይሄ The Magic የሚለው መጽሐፍ ያነበበው ሰው አለ? ስለ ምስጋና ማለት ነው አላችሁ? አንብባችሁታል? ተግብረዋል? 28ቱን ቀን?
አይ ያው እንትን አልተገበረም። የተወሰነ ቀን ሄደህ ታቆማለህ።
አዎ፣ ግን እስቲ 28ቱንም ተግብሩ በጽናት ማለት ነው። 28ቱንም ስተገብሩ ትደነግጣላችሁ። በውስጣችሁ የሚሰማችሁ ሰላም፣ ለምሳሌ ራስህን ስለማመስገን፣ ቤተሰብን ስለማመስገን፣ እያንዳንዱ ነገር የተቀየማችሁትን ሰው ራሱ ማመስገን ሲጀመሩ ማለት ነው እዛ ሰው ጋር ደውል ደውል ይላችኋል። ደውዬ እንደው ልቡን ፈረስ ባረግ። በይቅርታ ተበቀሉ እስቲ ሰዎች። ይቅርታ የሚባለው ነገር እንኳን ካልገባ በይቅርታ ሰዎችን መበቀል፣ በምስጋና ሰዎችን መበቀል ይቻላል። ስንበቀል ግን ደስ የሚለው ሁለቱንም ነው የምንበቀል አይደል? ለምሳሌ እኔ እሱን ለመበቀል ብሞክር እሱን ተበቅዬ የምጎዳው እኔ ነኝ። ይሄንን ታውቃላችሁ። አካሉን ወይ የሆነ ነገሩን ልጎዳው እችላለሁ፣ ግን የምጎዳው እኔ ነኝ። እሱን ቢጎዳኝ እንደዛው። ነገር ግን ማለት ነው በይቅርታ በበቀለው ግን ሁለታችንም ነው ተጠቃሚ የምንሆነው። በምስጋና በበቀለው ግን ሁለታችንም ነው ተጠቃሚ የምንሆነው ማለት ነው። እና አንድ ተግባር ላሳያችሁ። ባለፉት 3 ቀናት ውስጥ በቡድንህ ወይም በአካባቢህ የምታደንቃቸው፣ የምታመሰግናቸው እና የምትወዳቸውን የቡድን አባላት አድናቆትህን፣ ፍቅርህን እና ላደረጉልህ ምስጋና ጻፍ። የጻፍክበት ወረቀት ለጻፍክለት ሰው ስጥ። የተሰማህን ግለጽ። አሁን ምናልባት ስራ ስንሰራ በቡድን እኛ ስለምንሰራ በቡድን ለምናውቃቸው ሰዎች ለጥቂት ሰዎች ባለፉት 3 ቀናት ውስጥ 10 ደቂቃ ወስደን በትንሽ ብጣሽ ወረቀት ሊሆን ይችላል፣ ግን እዛ ሰው ላይ የሰማይ ያክል ስፋት ያህል ስሜት ነው የምንፈጥረው፣ ደስ የሚል ስሜት ማለት ነው። ስራ አካባቢያችን ላይ ላሉ እንዲሁም ደግሞ በቡድን የማንሰራ ሰዎች ደግሞ ከምናውቃቸው ሰዎች ጽፈን አስቡት። በኦንላይን ሊሆን ይችላል። በኦንላይን ሲሆን ደግሞ አትሸወዱ፣ text አታድርጉ፣ እንደዚህ type አታድርጉ። በእጅ ጽሁፋችሁ ጻፉና ፎቶ አንስታችሁ ምን አድርጉላቸው፣ ላኩላቸው። በእጅ ጽሁፋችሁ አድርጋችሁ። ግልጽ ነው። ስለዚህ ያን ያህል የሆነ ልባችሁ ነክቼዋለሁ ብዬ እንኳን ባላሰብም የተወሰነ ስሜት ይፈጥራል ብዬ አስባለሁ። ማለት ሁሌ ስለ ስራ ማውራት ያደክማል። ሁሌ ስለሆነ ነገር ማውራት ያደክማል። ሁሌ ስለ ገንዘብ ብቻ ማውራት ያደክማል። ዛሬ ምንድነው? ዛሬ service የመደረግ ቀን ነው፣ ውስጣችንም ማለት ነው። ግማሽ ቀን ወስደን ራሱ ማመስገን፣ በቃ ስለማመስገንን መለማመድ። ሶስት የስራ ወቅቶች አሉ በእኛ የስራ ሂደት ውስጥ። ጠዋት የሚባላል፣ ከሰዓት የሚባላል፣ ማታ ይባላል። አስቡት፣ ጠዋትን ለምስጋና አድርጋችሁ እኮ ከሰዓትና ማታ በሰላም መስራት ይቻላል። ግልጽ ነው። ወይም ደግሞ ጠዋትና ከሰዓትን ሰርታችሁ ማታ፣ ጠዋትና ማታን ሰርታችሁ ከሰዓትን እንቅልፍ እንቅልፍ ሲላችሁ ስታመሰግኑ ትነቃላችሁ። ማመስገን በጣም ኃይል አለው። ይቅርታ በጣም ምን አለው? ኃይል አለው። ስትጽፉ ደግሞ የእውነታችሁን ጻፉ፣ የውሸት አትጻፉ። ያ ሰው እንዲወደኝ ምናምን ብላችሁ አሁን ለምሳሌ ለመቅዲ የጻፍኩላት አጭር ነው። ምክንያቱም የነበረን ቆይታ አጭር ስለነበረ ስለሷ ያየሁትና የተመለከትኩትን ብቻ ነው። ብቃትሽ፣ ወኔሽ፣ passion ሽ ምናምን የሌለ ነገር ብጽፍስ ደስ አይልም። ስለዚህ ስንጽፍ እውነተኛ ነገር ምን እናድርግ? እንጻፍ። እውነተኛ እኛ የምናውቅለትን ማለት ነው። ለሞራሉ ምናምን ብለን አይደለም። ወይ አንጻፍ ወይ የምናውቀው መርምረን እንጻፍ። ግልጽ ነው። ስለዚህ ይሄንን ይመስላል ስልጠናችን። ሙሉ በቃ ራሳችንን እናጥራ። በይቅርታ ራሳችንን ካጠራን በኋላ አስቡት፣ አዲስ ልብስ ስንለብስ አሮጌውን ጥለን ገላችንን ታጥበን ነው የምንለብሰው አይደለ? ስለዚህ እዚህ ጋር አንድ የምናውቀው ታሪክ ይኖራል። እሱን እንደ መቋጫ እጠቀመውና ከዛ በኋላ የተወሰነች 5 ደቂቃ ወስዳችሁ exercise እናደርግና express አድርጋችሁ መሄድ ትችላላችሁ ማለት ነው። እና እዚህ ጋር የሚኖረው ታሪክ ምንድነው? አንድ ሰውዬ ነበረ። ይሄ ሰውዬ መልካም ከመሆኑ የተነሳ ትልቅ ፕሮግራም ላይ መንገድ ላይ ለተቸገረ ሰው ሙሉ ሱፍ ገዝቶ፣ ሙሉ ጫማ፣ አዲስ ካልሲ፣ ሁሉ ነገር ገዝቶ እባክህ አንተ አምሮብህ ፀጉርህን ምናምን ተስተካክለህ ብሎ ብር ሰጥቶት ተገኝ ፕሮግራሜ ላይ አለው። ከዛም በኋላ ያ ሰው በጣም በሚያምር ሁኔታ መልኩ ወጣ፣ በጣም አማረበት፣ ልብሱ ግጥም አለበት ምናምን እና ፕሮግራም ላይ ምን ሆነ ተገኘ ማለት ነው። ሲገኝ በጣም ነበር የተገረሙት። ይሄ ያ ሰው መንገድ ላይ ሰው ምን አይነት ሰው ነው ብለው እሱን ራሱ አደነቁት። ከዛ ኑ እንደውም ላስተዋውቃችሁ በጣም ጥሩ ጸባይ ያለው ይቸገር እንጂ ምናምን ብለው ጠጋ ብሎ ሲያስተዋውቃቸው ማለቴ እሱን ለሁሉም ላሉት ሰዎች እያስተዋወቀ እያለ ያ ሰውዬ ግን ምን ይሸታል? መጥፎ መጥፎ ጠረን ይሸታል። አዲስ ልብስ ለብሶ አዲስ ጫማ አድርጎ ጎንበስ ብሎ አየው፣ ካልሲው ይታያል፣ አዲስ ካልሲ ነው። ቀና ብሎ አየው፣ ገላውን ታጥቧል ምናምን፣ ግራ ገባው። ምንድን ነው ይህ ሰው የሚሸተው እና ምናምን ብሎ ቀስ ብሎ ጥግል እኔ የምልህ በጣም ባልኩ መሰረት ካልኩ በላይ እንዳለ ንጹህ ነገር ነው ያደረግከው። የሆነ ግን ጠረን አለ ወንድሜ፣ ይቅርታ፣ ምንድን ነው ያ ጠረን ሲለው፣ ውይ ይቅርታ የባለፈውን ካልሲ እኮ ይዣት ነው ብሎ ከኪሱ ውስጥ አሮጌውን ካልሲ አወጣ፣ የሚገማውን ካልሲ ማለት ነው። ብዙ ጊዜ አዲስ ማንነት፣ አዲስ መንፈስ፣ አዲስ እኛን እንፈልጋለን። ግን ከውስጥ የቀረ የድሮ ማንነት ካለ አሁንም ህይወታችን መሽተቱ አይቀርም። ስለዚህ ያ ቂም፣ ያ ትችት፣ ያ በቀል፣ የበቀል ስሜት፣ መጥፎ ነገር፣ ያለማመስገን፣ የማማረር ስሜት በመጥፎ ካልሲ ይመሰላል። የፈለገ ሁሉ ነገር ቢኖረን ሰላም እና ጥሩ ጠረን አንሸትም። አያችኋል? አረቦች ምን ይላሉ? ከሽቶ ሻጭ ጋር የዋለ ሰው ሽቶ ሽቶ ይላል እንደሚባለው ሁላ ህይወታችን በሙሉ ሽቶ ሽቶ ሊሸት የሚችለው ከይቅርታ ጋር፣ ይቅርታ ከሚባለው ሽቶ ጋር፣ ምስጋና ከሚባለው ሽቶ ጋር በሰላም መኖር ስንችል ነው። ይቅርታና ምስጋና ከሚባለው ሳሙና ጋር ሰውነታችንን ማጠብ ስንችል የዛኔ ውስጣችን ንጹህ መሆን ይችላል ማለት ነው። ስለዚህ እኔ ያዘጋጀሁት ይህንን ይመስላል ማለት ነው። መልካምና ውብ ጊዜ ጨርሻለሁ ማለት ነው። ቀጥታ ወደ exercise ኣችን እንሂድ።